ናፖሊ ራስመስ ሆይሉንድን ለማስፈረም ተመራጭ ክለብ እየሆኑ መጥተዋል። ተጫዋቹም ወደ ናፖሊ የሚዘዋወር ከሆነ በቋሚነት በናፖሊ የሚቀጥልበትን ዋስትና ማግኘት ይፈልጋል ተብሎ ተዘግቧል። አንጄሎ ስቲለርን ከስቱትጋርት፣ ኤድዋርዶ ካማቪንጋን ከሪያል ማድሪድ ለማስፈረም ማንቸስተር ዩናይትዶች በአማራጭነት ከያዟቸው ተጫዋቾች መካከል ይገኙበታል ተብሎ ተዘግቧል። አሌሃንድሮ ጋርናቾን ለማስፈረም በማንቸስተር ዩናይትድ ሰዎች ቶተናሞች ከቸልሲ ጋር እንዲጫረቱ ጥሪ ቀርቦላቸዋል። ሁነኛ የክንፍ አጥቂ እየፈለገ ለሚገኘው ቶተናም ጋርናቾ ጥሩ አማራጭ እንደሆነ እየተዘገበ ይገኛል። ቶተናም ሳቪኒዮን ለማስፈረም የማንቸስተር ሲቲን ፈቃደኝነት እየጠበቁ እንደሚገኙ ተዘግቧል። የሲቲ ከፍተኛ ባለስልጣናት ዝውውሩ እንዳይደረግ block እያደረጉ ይገኛሉ። ነገር ግን ስፐርሶች አሁንም ተስፋ አልቆረጡም፣ እየገፉበት ነው ተብሎ ተዘግቧል። ስፐርሶች ኢብሪቼ ኢዜን በአርሰናል ከተነጠቁ በኋላ ሞርጋን ሮጀርስን ከአስቶን ቪላ ለማስፈረም ቅድሚያ ሰጥተው እየሰሩ ነው ተብሎ ተዘግቧል። ቼልሲ ጁሊዮ አንሲሶ የተባለ ወጣት እንግዲህ ከስትራስበርግ ማስፈረማቸው ተረጋግጧል። የሕክምና ምርመራና የኮንትራት ፊርማ በቅርቡ እንደሚያደርግ ይጠበቃል ተብሎ ተዘግቧል። አሰልጣኝ ኡናይ ኢምሬ በቪያሪያል ቤት አብሯቸው የሰራውን የቀድሞ ተጫዋቻቸውን ኒኮላስ ጃክሰንን ከአስቶን ቪላ ቤት በድጋሚ አብሯቸው እንዲሰራ ይፈልጋሉ ተብሏል። ከቸልሲ ጋር የሚደረጉ ንግግሮችም ተጠናክረው መቀጠላቸው ተረጋግጧል። ሊቨርፑል የሪያል ማድሪዱን ሮድሪጎ ጎየስን ለማስፈረም ከተጫዋቹ ተወካይ ጋር ንግግር መጀመሩ እየተዘገበ ይገኛል። የሉዊስ ዲያዝ ሁነኛ ምትክ እንዲሆንላቸውም ይፈልጋሉ ተብሎ ተዘግቧል። አንድሬ ሳንቶስ በአሌሃንድሮ ጋርናቾ ለመቀየር ዩናይትዶች ለቼልሲ ጥያቄ ያቀረቡ ቢሆንም ቼልሲዎች ግን ጥያቄውን ውድቅ አድርገውታል ተብሎ ተዘግቧል። ቼልሲዎች በ2 ሳምንት ውስጥ book ኣቸውን balance የማያደርጉ ከሆነ በክረምቱ ያስፈረሟቸውን ተጫዋቾች በሻምፒዮንስ ሊግ መርሃ ግብር ላይ ማስመዝገብ እንደማይችሉ ተነግሯቸዋል ተብሎ ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎቻችን transfer update ኦችንና ልዩ ልዩ ዘገባዎችን ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ ያስቀምጡልን። ከዜናዎቻችን ጋር አብራችሁ እንድትቆዩ እንጋብዛችኋለን። በቅድሚያም ማንቸስተር ዩናይትድን የተመለከቱ መረጃዎች እናገኛለን። ትናንትና ማምሻውን በወጡ መረጃዎች መሰረት እንግዲህ ራስመስ ሆይሉንድ ለሚፈልጉት ፈላጊ ክለቦቹ አንድ ነገር አሳውቋቸዋል ተብሎ ተዘግቧል። ናፖሊ፣ አርቢ ሌፕዚግ፣ ኤሲ ሚላን ራስመስ ሆይሉንድን ለማስፈረም ከማንቸስተር ዩናይትድ ጋር ንግግር የጀመሩ ክለቦች እንደሆኑ ይታወቃሉ። ለፈላጊ ክለቦቹ አንድ ነገር እንግዲህ ነግሯቸዋል ተብሎ ተዘግቧል። በውሰት የምታስፈርሙኝ ከሆነ buy option clause ሳይሆን obligation to buy የሚባል clause እንድታካቱበትና በቋሚነት በእናንተ ቤት መጫወት የምችልበትን ዋስትና እንድትሰጡኝ ይፈልጋለሁ ሲል ራስመስ ሆይሉንድ ጥያቄ ማቅረቡ ተዘግቧል ማለት ነው። ነገር ግን ይሄ የማይሆን ከሆነ በማንቸስተር ዩናይትድ ቤት መቆየት ምርጫዬ ነው ሲል ራስመስ ሆይሉንድ ለፈላጊ ክለቦቹ እንግዲህ አንድ ማስጠንቀቂያ ሰጥቷቸዋል ማለት ነው። ስለዚህ በቅርቡ ዩናይትድን መልቀቅ እንዳለበት እየተሰማው የሚገኘው ራስመስ ሆይሉንድ ለፈላጊ ክለቦቹ እንግዲህ በክለቡ በሄደበት ክለብ ሁሉ መቆየት የሚችልበት ወይም በቋሚነት ለዛ ክለብ መፈረም የሚችልበት ዋስትና ማግኘት ይፈልጋል። ስለዚህም ለናፖሊ፣ ለአርቢ ሌፕዚግ፣ ለኤሲ ሚላን፣ ለፈላጊ ክለቦቹ ጠቅላላ እንግዲህ የማንቸስተር ዩናይትድ ሰዎችም እንዲሁም ደግሞ የራስመስ ሆይሉንድ ተወካዮችም obligation to buy የሚባል አንቀጽ አካተው ወደሚፈልገው ክለብ transfer እንዲያደርጉት ራስመስ ሆይሉንድ ፍላጎት አለው ተብሎ ከራስመስ ሆይሉንድ ካምፕ አካባቢ ይህንን መረጃ መውጣቱን ፋብሪዚዮ ሮማኖ ትናንት ዘግቦታል ማለት ነው። ከዚሁ ከራስመስ ሆይሉንድ ጋር በተያያዘ ናፖሊዎች አሁን ራስመስ ሆይሉንድን ለማስፈረም ከሌሎች ክለቦች በተሻለ ተመራጭ ክለብ እየሆኑ መምጣታቸው እየተዘገበ ይገኛል። ከዚህ በፊት ኤሲ ሚላኖች ራስመስ ሆይሉንድን ለማስፈረም ከማንቸስተር ዩናይትድ ጋር verbal agreement ነበራቸው። በአንድ ዓመት የውሰት ውል ከ6 እስከ 7 ሚሊዮን ዩሮ በመክፈል እንዲሁም ደግሞ በአመቱ መጨረሻ ራስመስ ሆይሉንድ አቋሙ ከተመቻቸው ወደ 40 ሚሊዮን ዩሮ ለማንቸስተር ዩናይትድ ከፍለው ተጫዋቹን ማስቀረት የሚችሉበት እንግዲህ obligation to buy ሳይሆን እንግዲህ option to buy የሚል አንቀጽ አካተው እንግዲህ ከማንቸስተር ዩናይትድ ጋር ተደራድረው ነበር። ማንቸስተር ዩናይትዶችም ለጊዜው እንግዲህ የቀረበላቸው ብቸኛው፣ ለራስመስ ሆይሉንድ የቀረበላቸው ብቸኛው እንግዲህ bid ይሄ ስለነበር ከኤሲ ሚላን ጋር ለመስማማት ችለው ነበር። ነገር ግን ራስመስ ሆይሉንድ ከኤሲ ሚላን ሰዎች ጋር መግባባት ባለመቻሉ እንግዲህ ራስመስ ሆይሉንድ ወደ ኤሲ ሚላን የሚያደርገው ዝውውር ተቋርጧል ማለት ነው። አሁን ደግሞ ናፖሊ አጥቂ በገበያው ላይ እየፈለገ ነው የሚገኘው። ምክንያቱም አጥቂያቸው ሮሜሎ ሉካኩ ለ3 ወር ወደ ሜዳ እንደማይመለስ በጉዳት ምክንያት የተረዱት ናፖሊዎች እንግዲህ አጥቂ እየፈለጉ ነው የሚገኙ። ስለዚህ አይናቸውን ራስመስ ሆይሉንድ ላይ አሳርፈዋል ማለት ነው። ከማንቸስተር ዩናይትድ መልካም መልካም ልጆችን፣ መልካም መልካም ተጫዋቾችን መውሰድ የለመዱት ናፖሊዎች በድጋሚ እንግዲህ ከማንቸስተር ዩናይትድ ቤት ወደፊት ትልቅ አጥቂ የመሆን አቅም አለው ተብሎ የሚገመተውን ራስመስ ሆይሉንድን ለማስፈረም እንግዲህ ለማንቸስተር ዩናይትድ ሰዎች ጥያቄ ማቅረባቸው ተዘግቧል። ጥያቄያቸው እንግዲህ በግልጽ ይፋ ባይደረግም የውሰት ውል ጥያቄ እንደሚያቀርቡ ተዘግቧል። ነገር ግን ራስመስ ሆይሉንድ ለናፖሊ የሚፈርም ከሆነ እንግዲህ ዋስትና እንደሚፈልግ ተዘግቧል። ናፖሊዎች የምታስፈርሙኝ ከሆነ option buy ሳይሆን obligation to buy የሚል አንቀጽ አካታችሁ ካላስፈረማችሁኝ በስተቀር ከማንቸስተር ዩናይትድ ቤት መልቀቅ አልፈልግም የሚል እንግዲህ ሀሳብ እንዳቀረበላቸው ተዘግቧል። ስለዚህ ማንቸስተር ዩናይትዶች ለናፖሊዎች ይህንን ሀሳብ እንዳሳወቁ ተዘግቧል ማለት ነው። ስለዚህ ናፖሊዎች አሁን ራስመስ ሆይሉንድን ከማንቸስተር ዩናይትድ ለማስፈረም ከዩናይትድ ሰዎች ጋር እንግዲህ ንግግር እያደረጉ ነው የሚገኙት ማለት ነው። ነገር ግን የውሉ አንቀጽ ምን አይነት detail ነገሮች እንዳሉት አልታወቀም። Option buy ይሁን obligation to buy ይሁን በውሰት ይሁን ወይ በቋሚነት ለማስፈረም ናፖሊዎች እየፈለጉ እንዳለ ግልጽ ባይደረግም፣ ነገር ግን የናፖሊ ሰዎች ባለፉት 2 ቀናት የማንቸስተር ዩናይትድ ሰዎችን በራስመስ ሆይሉንድ የዝውውር ጉዳይ ማናገር መጀመራቸው ተዘግቧል ማለት ነው። ሌላው እንግዲህ ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ አንድሬ ኦናና ወደ ኢንተር ሚላን ሊመለስ የሚችልበት እድል እንዳለ እየተዘገበ ይገኛል። የኢንተር ሚላን ሰዎች እንግዲህ ተጫዋቹን በዚህ ክረምት ዝውውር መስኮት 30 ሚሊዮን ፓውንድ አውጥተው ወደ ኢንተር ሚላን መልሰው እንግዲህ ሊያመጡት ፍላጎት ማሳየታቸው ተዘግቧል ማለት ነው። ስለዚህ የኢንተር ሚላን ሰዎች ውስጥ ለውስጥ discuss እያደረጉበት ነው። አንድሬ ኦናናን ወደ ክለባቸው ለመመለስ የሚያደርጉትን ጥረት እንግዲህ ለማጠናከር የኢንተር ሚላን ኃላፊዎች ውስጥ ለውስጥ እየመከሩበት ይገኛሉ። ተጫዋቹ በ30 ሚሊዮን ፓውንድ ወደ ክለባቸው መመለስ የሚችሉበት እድል እንዳለ ይሰማቸዋል የሚሉ መረጃዎች መውጣት ጀምረዋል ማለት ነው። ሌላው ከራስመስ ሆይሉንድ ጋር እንግዲህ ተያይዞ የወጣው መረጃ ማንቸስተር ዩናይትዶች ለናፖሊዎች አንድ ነገር inform አድርገዋል። Inform ያደረጓቸውም ነገር ምንድነው? ማንቸስተር ዩናይትዶች እንግዲህ ራስመስ ሆይሉንድን ለማስፈረም የሚመጡ ከሆነ ለሁለቱም እንግዲህ የዝውውር ሀሳብ ready ናቸው። Option buy ም ይመቻቸዋል፣ obligation to buy ም ይመቻቸዋል። የመግዛት ግዴታ አማራጭ ያለበትም እንዲሁም ደግሞ የመግዛት ግዴታ አማራጭ የሌለበት ወይም ደግሞ option እንግዲህ optional ወይም የሆኑ የውል ስምምነቶች ማንቸስተር ዩናይትዶችን ይስማማቸዋል ተብሎ ይጠበቃል። ስለዚህ ዩናይትዶች ለሁለቱም ክፍት ነን፣ እናንተ ራስመስ ሆይሉንድን ልታስፈርሙ ከመጣችሁ option to buy ም obligation to buy ም ይመቸናል የሚል ሀሳብ አቅርበዋል። ነገር ግን ራስመስ ሆይሉንድ ዋስትና ስለሚፈልግ ለሚፈልጉት ፈላጊ ክለቦቹ option buy የሚባለው አንቀጽ እንደማይመቸውና obligation to buy ከሆነ እንግዲህ ወደ እዛ ክለብ ማምራት እንደሚፈልግ በተወካዮቹ በኩል እንግዲህ ሀሳብ መስጠቱ እየተነገረ ይገኛል ማለት ነው። ስለዚህ በሚቀጥሉት ቀናት ላይ ራስመስ ሆይሉንድ ወደ የትኛው ክለብ ያመራል የሚለው እንግዲህ ጥያቄ ቢሆንም ናፖሊዎች ግን አሁን ከኤሲ ሚላንም በላይ ራስመስ ሆይሉንድን ለማስፈረም ተመራጭ ክለብ እየሆኑ መምጣታቸው እየተዘገበ ይገኛል ማለት ነው። ስለዚህ በሚቀጥሉ ቀናት ላይ ራስመስ ሆይሉንድ ወደ ኤሲ ሚላን ወይም ደግሞ ወደ ናፖሊ የሚያደርገው ዝውውር ሊጠናቀቅ የሚችልበት እድል አለ። አሁን ላይ favorite የሆኑ ክለቦች ናፖሊዎች ቢሆኑም ኤሲ ሚላኖችም ሙሉ ለሙሉ ከዚህ ዝውውር አልወጡም። ነገር ግን ራስመስ ሆይሉንድ green light ስላልሰጣቸው እሱን መጠበቅ ትተው እንግዲህ ወደ ሌሎች አማራጮቻቸው ፊታቸውን ማዞራቸው ኤሲ ሚላኖች በዚህ ጉዳይ ላይ እንግዲህ ሌሎች option ኦቻቸውን እየተመለከቱ እንደሆነ ተዘግቧል ማለት ነው። ነገር ግን ናፖሊዎች የሮሜሎ ሉካኩን መጎዳት ተከትሎ አስገዳጅ የሆኑ ግዢዎችን ለማድረግ ስለተገደዱ ወደ ገበያው ላይ በመውጣት እንግዲህ በአማራጭነት ከያዟቸው ተጫዋቾች መካከል እንደ top target እየቆጠሩት የሚገኘው ዴንማርካዊውን international ራስመስ ሆይሉንድን ከማንቸስተር ዩናይትድ ማስፈረም በሚችሉበት ጉዳይ እንግዲህ ከዩናይትድ ሰዎች ጋር እየተመካከሩ እንደሆነ ተዘግቧል። ነገር ግን ተጫዋቹ ፍላጎቱ ግልጽ ነው። Obligation to buy ወይም የመግዛት ግዴታ አማራጭ ያለበት የውል ስምምነት ካልሆነ በስተቀር option to buy የሚባለው የውል ስምምነት እንደማይስማማውና ወደፊት እንግዲህ ለሚፈርምበት ክለብ መቆየት በቋሚነት መፈረም የሚችልበትን ዋስትና እንደሚፈልግ ለፈላጊ ክለቦቹ እንግዲህ በተወካዮቹ አማካኝነት inform ማድረጉ ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስንመጣ በገበያው ላይ እንግዲህ holding አማካይ እያሰሱ የሚገኙት ማንቸስተር ዩናይትዶች በተደጋጋሚ ስማቸው ከተለያዩ ተጫዋቾች ጋር ሲያያዝ ከርሟል። እንግዲህ ትናንትና ባደረስኳችሁ መረጃ ማንቸስተር ዩናይትዶች ከሲቪያ እንግዲህ ሉሲያን አጎሜ የተባለውን ተጫዋች ለማስፈረም የካርሎስ ባሌባ ተመራጭ ወይም ደግሞ አማራጭ አድርገው እንደያዙትና ይህን ተጫዋች ለማስፈረም እንግዲህ ከሲቪያ ሰዎች ጋር ንግግር ማድረጋቸውን፣ initial የሆነ ንግግር ማድረጋቸው እየተዘገበ ይገኛል። እንግዲህ ትናንትና ማምሻውን በወጡ መረጃዎች መሰረት ቤን ጃኮብስ የሚባለው ጋዜጠኛ እንግዲህ ለቶክ ስፖርት የሚዘግበው እንዲሁም ጊቭ ሚ ስፖርት ላይ እንግዲህ አንዳንድ article ኦችን የሚጽፈው ቤን ጃኮብስ የሚባለው እንግዲህ የዝውውር ዜና expert አንዳንድ መረጃዎችን ከዩናይትድ ስታንድ ጋር አድርጎ ነበር። እንደሚታወቀው ዩናይትድ ስታንድ የሚባል ዩቲዩብ ላይ የሚንቀሳቀስ የማንቸስተር ዩናይትድ global fan base ያቋቋሙት የዩቲዩብ ቻናል አለ። ያ የዩቲዩብ ቻናል ወደ 2.5 ሚሊዮን subscriber አለው። በጣም ብዙ የሚጠጉ የማንቸስተር ዩናይትድ እንግዲህ ደጋፊዎች በዛ ዩቲዩብ ቻናል ላይ participate ያደርጋሉ። የቻናሉ content creator ማርክ ጎልድ ብሪጅ የሚባል ሰው ነው። እንግዲህ እንደ ማርክ ጎልድ ብሪጅ ዘገባ ከሆነ ቤን ጃኮብስ በዛ የዩቲዩብ ቻናል ስታንድ live stream ላይ ተጋብዞ በማንቸስተር ዩናይትድ በኩል ያሉ መረጃዎችን እንግዲህ ለማጋራት ሞክሯል። እንደ ቤን ጃኮብስ ዘገባ ከሆነ ማንቸስተር ዩናይትዶች አሁን ደግሞ ከስቱትጋርት አንድ ተጫዋች ለማስፈረም ፍላጎት ማሳየት መጀመራቸው ተዘግቧል። ይሄ ተጫዋች አንጄሎ ስቲለር ይባላል። አንጄሎ ስቲለር እንግዲህ በሪያል ማድሪድ በቅርብ ወራቱ ሲፈለግ የነበረ ተጫዋች ነው። እንግዲህ ጀርመኖች አዲሱ ቶኒ ክሩስ እያሉ ይጠሩታል። Holding አማካይ ነው። እንግዲህ አሁን ባለበት እድሜ የሚገርም potential ያለው፣ ወደፊትም ደግሞ ትልቅ ተጫዋች ይሆናል ተብሎ የሚጠበቅ ተጫዋች ነው። ሪያል ማድሪዶች እንግዲህ ሲፈልጉት ነበር። በመጨረሻም እንግዲህ ሪያል ማድሪዶች ዝውውሩ ላይ ገፍተው ባለመሄዳቸው ምክንያት እንግዲህ ተጫዋቹ በስቱትጋርት መቆየቱ ተዘግቧል ማለት ነው። አሁን ደግሞ ማንቸስተር ዩናይትዶች ይህን ተጫዋች ለማስፈረም በዝውውሩ ላይ ገፍተው እየሄዱበት እንደሆነ እንዲሁም ደግሞ የተጫዋቹን ተወካይና የተጫዋቹን ክለብ ስቱትጋርት ማናገር መጀመራቸው ተዘግቧል ማለት ነው። እስካሁን ይህን ተጫዋች ለማስፈረም ወስነው የጨረታ ሂሳብ ባያስገቡም ነገር ግን በአማራጭነት ከያዟቸው ተጫዋቾች መካከል አንደኛው የስቱትጋርቱ አንጄሎ ስቲለር ይገኝበታል ሲል ቤን ጃኮብስ እንግዲህ ይህን መረጃ አጋርቷል ማለት ነው። ሌላኛው እንግዲህ ማንቸስተር ዩናይትድ በአማራጭነት የያዘው ተጫዋች የሪያል ማድሪዱ ተጫዋች ኤድዋርዶ ካማቪንጋ ነው። እንደሚታወቀው ይህን ተጫዋች ዩናይትዶች ሲፈልጉት ለመጀመሪያ ጊዜ አይደለም። ከዛሬ 3 ዓመት በፊት አሰልጣኝ ኦሌ ጉናር ሶልሻየር የማንቸስተር ዩናይትድ አሰልጣኝ በነበረበት ሰዓት ዩናይትዶች ይህን ተጫዋች ከፈረንሳዩ ክለብ ከሬንስ ለማስፈረም የዩናይትድ ስካውቶች እንግዲህ መልምለውት ነበር። ነገር ግን በጊዜው የነበሩ የማንቸስተር ዩናይትድ ባለስልጣናት ኤድዋርዶ ካማቪንጋን ለማምጣት ውሳኔ ባለመወሰናቸው ምክንያት እንግዲህ ፈራ ተባ ሲሉ ተጫዋቹን ለማስፈረም እንግዲህ ከሬንስ ጋር initial ንግግሮችን እያደረጉ ለተጫዋቹ የተጠየቁትን 31 ሚሊዮን ፓውንድ ለመክፈል እንግዲህ ሲያመነቱ በዛ መካከል ነው እንግዲህ ሪያል ማድሪዶች በጊዜው በካርሎ አንቸሎቲ እንግዲህ መሪነት ይህን ተጫዋች ማስፈረም የቻሉት ማለት ነው። ስለዚህ ካርሎ አንቸሎቲ እንግዲህ በቀጥታ ለሪያል ማድሪድ ባለስልጣኖች ኤድዋርዶ ካማቪንጋን እንደ holding midfielder ወይም እንደ defensive midfielder እንዲያመጡላቸው በሰጡት ትዕዛዝ መሰረት እንግዲህ ሪያል ማድሪዶች 31 ሚሊዮን ፓውንድ ከፍለው ኤድዋርዶ ካማቪንጋን ወደ ሪያል ማድሪድ አስኮብልለውታል ማለት ነው። ነገር ግን ተጫዋቹን በመጀመሪያ ስካውት ያደረጉት የማንቸስተር ዩናይትድ ሰዎች ናቸው። አሰልጣኝ ኦሌ ጉናር ሶልሻየርም እንግዲህ ለማንቸስተር ዩናይትድ የበላይ አካላት፣ ለግሌዘር ቤተሰቦችና እንዲሁም በጊዜው ለነበረው አስተዳደር ይሄ ተጫዋች ወደ ዩናይትድ እንዲመጣለት ጥያቄ አቅርቦ ነበር። ነገር ግን የማንቸስተር ዩናይትድ የበላይ አካላት ጥያቄውን፣ የኦሊ ጉናር ሶልሻየርን ጥያቄ ሰምተው ዝውውሩን አልፈጸሙለትም። ልጁ ወደ ሪያል ማድሪድ ከሄደ በኋላ እንግዲህ ያለውን potential ለዓለም ማሳየት ችሏል። እንግዲህ የሚገርም holding አማካይ ነው። አንዳንዴ ጉዳት ያስቸግሯል። እንግዲህ ከጉዳቱ በስተቀር እንግዲህ ጤናማ ሆኖ በሚሰለፍባቸው ጨዋታዎች ሁሉ ልዩነት ፈጣሪ የሚባል ተጫዋች ነው። ጥሩ holding አማካይ ነው። ኳሶችን intercept ያደርጋል። ጥሩ ኳሶችን progress ማድረግ ይችላል። እንዲሁም ደግሞ ጥሩ passer ም ነው። ለአጥቂ department ተጫዋቾች በሚገርም ሁኔታ long range የሆኑ pass ኦችን፣ short range የሆኑ pass ኦችን ማቀበል የሚችል፣ እንደውም long range የሆኑ ደግሞ shoot ኦችን በመምታት ጎሎችን ማስቆጠር የሚችል ጥሩ የ holding አማካይ ነው። ነገር ግን የጉዳት ታሪኩ ትንሽ ሪያል ማድሪድ ቤት አስቸጋሪ ነው። አሁንም ጉዳት ላይ እንደሚገኝ ይታወቃል። ሪያል ማድሪዶች ይህን ተጫዋች እንግዲህ በደንብ እድል እየሰጡት አይገኝም። በሪያል ማድሪድ ቤት የሚፈልገውን እድል እያገኘ አይገኝም። ስለዚህ ማንቸስተር ዩናይትዶች በአስገራሚ ሁኔታ ኤድዋርዶ ካማቪንጋን በ holding midfielder አማራጭ ቦታ ላይ እንግዲህ ከያዟቸው፣ list out ካረጓቸው ተጫዋቾች መካከል አንዱ ሆኖ ይገኛል ማለት ነው። ስለዚህ ማንቸስተር ዩናይትዶች ምናልባት ኤድዋርዶ ካማቪንጋን ለማምጣት ካሰቡ ለሪያል ማድሪዶች 70 ሚሊዮን ፓውንድ ማቅረብ አለባቸው ተብሎ ተዘግቧል። ሪያል ማድሪዶች ለዚህ ተጫዋች ዝውውር እስከ 70 ሚሊዮን ፓውንድ ወይም 80 ሚሊዮን ዩሮ አካባቢ ይፈልጋሉ ተብሎ ተዘግቧል። ስለዚህ ማንቸስተር ዩናይትዶች እንግዲህ ተመካክረው አሰልጣኝ ሩበን አሞሪም እንዲሁም የማንቸስተር ዩናይትድ የበላይ አካላት እነ ጄሰን ዊልኮክስ፣ ኦማር ቤራዳ፣ ሰር ጂም ራትክሊፍን ጨምሮ ይሄ ተጫዋች እንግዲህ data analysis ተሰርቶ stat ኦቹ ተጠንተው ለማንቸስተር ዩናይትድ የ holding አማካይ መፍትሄ ነው ተብሎ ከታመነበት ዩናይትዶች ሪያል ማድሪድን እንግዲህ ለማናገር ወደ 70 ሚሊዮን ፓውንድ የሚጠጋ ሂሳብ ይዘው ይቀርባሉ ተብሎ ይጠበቃል። ነገር ግን ማንቸስተር ዩናይትዶች አሁን በአማራጭነት holding አማካይ ቦታ ላይ ማስፈረም ከሚፈልጓቸው አማራጮቻቸው መካከል እንግዲህ top list ውስጥ ከሚገኙ ልጆች መካከል አንደኛው ኤድዋርዶ ካማቪንጋ እንደሆነ ሰሞኑን ሪፖርቶች ማመልከት ጀምረዋል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ቤን ጃኮብስ ትናንትና ከዩናይትድ ስታንድ ጋር ባደረገው ውይይት ሰፋ ያሉ መግለጫዎችን ሰጥቷል። ጄደን ሳንቾንም በተመለከተ በጣም ብዙ አስተያየቶችን ሰጥቷል። እኔ እጅግ በጣም የሚገርመኝ ነገር የጄደን ሳንቾ ነገር ነው። ምክንያቱም ጄደን ሳንቾ በአውሮፓ elite በሚባሉ ክለቦች እንኳን offer ተደርጎለት እስካሁን ያንን ጥያቄ ሊቀበል አልቻለም። ሀሳቡ ምን እንደሆነ ግልጽ አይደለም። ነገር ግን አሁንም እንግዲህ በሻምፒዮንስ ሊግ መጫወት ይፈልጋል። እንዲሁም ደግሞ በአውሮፓ ከሚገኙ አምስት ትላልቅ ሊጎች መካከል ለአንዱ ክለብ መፈረም ይፈልጋል። ነገር ግን ከነኚህ ክለቦች እንኳን፣ ከነዚህ ሊጎች እንኳን ክለቦች መጥተው እናስፈርም ሲሉት እንግዲህ ደሞዙን ባለመቀነስ ወደዛ ክለብ የሚያደርገው ዝውውር እንዲቋረጥ ምክንያት ሆኗል ማለት ነው። ስለዚህ የጄደን ሳንቾ ነገር አሁንም ለማንቸስተር ዩናይትድ ሰዎች እጅግ በጣም ግራ የሚያጋባ ነገር ሆኗል። ነገር ግን የማንቸስተር ዩናይትድ ሰዎች በጄሰን ዊልኮክስ አማካኝነት ማስጠንቀቂያ ሰጥተውታል። እንግዲህ ወደምትፈልገው ክለብ መርጠህ መሄድ ትችላለህ። ነገር ግን ከዩናይትድ አልለቅም ብለህ በዩናይትድ ቤት የምትቀጥል ከሆነ ግን በዋናው ቡድን ውስጥ እንግዲህ ቦታ እንደሌለውና reserve team ውስጥ ሊያቆዩት እንደሚችሉ እንግዲህ ይህንን ማስፈራሪያ ነገር ነግረውታል ተብሎ ተዘግቧል። ያ ማለት እንግዲህ ለተጫዋቹ የእግር ኳስ career ም ትክክል አይመጣም። ምክንያቱም አንድ ተጫዋች፣ አንድ professional የሆነ ተጫዋች ከዋናው ቡድን ተገልሎ reserve team ውስጥ ቢያዝ የተጫዋቹ የእግር ኳስ career በጣም ሊጎዳ የሚችልበት እድል ሰፊ እንደሆነ ይታወቃል። ስለዚህ የማንቸስተር ዩናይትድ ሰዎች ጄደን ሳንቾ ወደሚፈልገው ክለብ እንግዲህ ፈልጎ እንዲሄድ አማራጭ ሰጥተውታል ተብሎ ተዘግቧል። ነገር ግን ጄደን ሳንቾ አሁንም ቢሆን ወደ የትኛው ክለብ ማምራት እንደሚፈልግ እስካሁን ግልጽ አልሆነም። እኔ እንኳን ባለኝ መረጃ እጅግ በጣም ከሚገርሙኝ ዝውውሮች መካከል ጄደን ሳንቾ እንግዲህ ወደ የትኛው ክለብ መሄድ እንደሚፈልግ አለመታወቁ እንዲሁም ደግሞ የሚቀርቡለትን offer ኦች ጠቅላላ reject ማድረጉ እጅግ በጣም ያስደንቀኛል ሲል ቤን ጃኮብስ እንግዲህ ከዩናይትድ ስታንድ ጋር ባደረገው ሰፋ ያለ ቃለ ምልልስ ይህን ሀሳብ ሰጥቷል ማለት ነው። እንዲሁም ማንቸስተር ዩናይትድ ሰዎች እንግዲህ በዚህ ሳምንት holding አማካይ በማስፈረም ስራ ላይ እጅግ በጣም busy ናቸው። የማንቸስተር ዩናይትድ ደጋፊዎች stay positive ሲል ቤን ጃኮብስ ሀሳቡን ሰጥቷል ማለት ነው። ስለዚህ የማንቸስተር ዩናይትድ ሰዎች በአውሮፓ ላይ የሚገኙ ጥሩ የሚባሉ እንግዲህ ለአሞሪም system fit ያደርጋሉ ተብሎ የሚጠበቁ holding አማካዮችን list out እያደረጉ ይገኛሉ። ከነዚህም list out ካደረጓቸው ተጫዋቾች መካከል የተወሰኑ ስሞችን እኔ አውቃቸዋለሁ ሲል ቤን ጃኮብስ ሀሳቡን ሰጥቷል ማለት ነው። ከሲቪያ ሉሲያና ጎሜን ለማምጣት የዩናይትድ ሰዎች እንግዲህ ስካውት እያደረጉት ይገኛሉ። ከክለቡም ጋር initial ንግግር እንዳደረጉ ተዘግቧል። ይህ ተጫዋች በ35 ሚሊዮን ፓውንድ አካባቢ ሊገኝ የሚችልበት አማራጭ አለ። ሌላኛው እንግዲህ የሪያል ማድሪዱ ኤድዋርዶ ካማቪንጋ ነው። ኤድዋርዶ ካማቪንጋን ዩናይትዶች እንግዲህ የጉዳት ታሪኩን አምነውበት ወይም ደግሞ የጉዳት ታሪኩ ያን ያክል አሳሳቢ አይደለም ብለው ካመኑበት ተጫዋቹ በብቃቱና በችሎታው ጉዳይ ላይ ምንም ጥርጥር የለውም። በየትኛውም አውሮፓ ውስጥ የሚገኙ ትላልቅ ክለቦች የሚፈልጉት አይነት holding አማካይ ነው። በሪያል ማድሪድ ቤትም በቂ ጊዜ እየተሰጠው ስላልሆነ ማንቸስተር ዩናይትድ ገፋ ብሎ ጥያቄ ቢያቀርብለት እምቢ የሚል አይመስለኝም ሲል ቤን ጃኮብስ ሀሳቡን ሰጥቷል። ይሄ ተጫዋች በ80 ሚሊዮን ዩሮ ሊገኝ የሚችል ሌላኛው አማራጭ ነው። ሌላኛው እንግዲህ ከስቱትጋርት አንጄሎ ስቲለርን ማንቸስተር ዩናይትዶች ስካውት አድርገውታል። ይሄ ተጫዋች ወደ 50 ሚሊዮን ፓውንድ አካባቢ ይገመታል። ተጫዋቹ እንግዲህ የወደፊቱ ቶኒ ክሩስ በመባል የሚታወቅ ልጅ ነው። ሪያል ማድሪዶችም ይህን ተጫዋች ለማስፈረም የፈለጉት የቶኒ ክሩስ ምትክ ሊያደርጉት እንደሚፈልጉ ነበር ሲዘገብ የነበረው። ነገር ግን ሪያል ማድሪዶች ከስቱትጋርት ጋር initial የሆኑ ንግግሮችን ካደረጉ በኋላ ዝውውሩ ላይ ባልታወቀ ምክንያት ገፍተው ለመሄድ አልወሰኑም። በኋላ ላይ ተጫዋቹ በስቱትጋርት ለመቆየት ችሏል ማለት ነው። ነገር ግን ልጁ ወደ ሪያል ማድሪድ የሚሄድ ስለመሰለው በጊዜው እጅግ በጣም ደስተኛ ነበር። አሁን ግን በስቱትጋርት ስለቆየ ማንቸስተር ዩናይትዶች ይህን ተጫዋች ለማግኘት ሰፊ እድል አላቸው። ምናልባት ስቱትጋርቶችን ገፋ ብለው የሚያናግሯቸው ከሆነ ተጫዋቹ ወደ እንግሊዝ ፕሪሚየር ሊግ መጥቶ ለመጫወት እምቢ የሚል አይመስለኝም ሲል ቤን ጃኮብስ ሀሳቡን ሰጥቷል ማለት ነው። ሌላኛው እንግዲህ በዚህ ቦታ ላይ የተያዘው ተጫዋች የክሪስታል ፓላሱ አዳም ዋርተን ነው። አዳም ዋርተን እንግዲህ ወደ 70 ሚሊዮን ፓውንድ አካባቢ የሚገመት ተጫዋች ነው። ጥሩ passer ነው። ጥሩ cross ኦችን ያደርጋል። እንዲሁም ደግሞ በግራ እግሩ የሚጫወት ተጫዋች ነው። በአስገራሚ ሁኔታ ውድ አድማጮቼ ማንቸስተር ዩናይትድ በዚህ በ holding አማካይ ቦታ እየፈለጋቸው የሚገኙ አብዛኞቹ ተጫዋቾች በግራ እግራቸው የሚጫወቱ ተጫዋቾች ናቸው። መጀመሪያ ሲፈልጉት ከነበረው ከካርሎስ ባሌባ ጀምሮ ኤድዋርዶ ካማቪንጋን እንዲሁም ደግሞ ሌሎችን አማራጮቻቸውን አዳም ዋርተንን እንኳን ብትመለከቱ እነኚህ ሶስቱ ስካውት የተደረጉ ተጫዋቾች በግራ እግራቸው የሚጫወቱ ተጫዋቾች ናቸው። ምናልባት ይሄም በአሰልጣኝ ሩበን አሞሪም ስትራቴጂ የተመረጠ ሊሆን ይችላል ተብሎ እየተዘገበ ይገኛል። ካርሎስ ባሌባን ዩናይትዶች ፈልገውት ነበር። ነገር ግን ብራይተኖች የለጠፉት ዋጋ ለዩናይትዶች እንግዲህ afford ሊያደርጉት የሚችሉት አይነት ዋጋ አይደለም። ብራይተኖችም ይህን ተጫዋች የመሸጥ ምንም አይነት ፍላጎትም ስላላሳዩ ማንቸስተር ዩናይትዶች በጊዜ ከተጫዋቹ ራሳቸውን አግለዋል። ትናንትናና ከትናንት ወዲያ በወጡ መረጃዎች መሰረት ብራይተኖች ደግሞ በድጋሚ ካርሎስ ባሌባን ለመሸጥ መለሳለስ ጀምረዋል ተብሎ እንግዲህ ተዘግቧል። ካርሎስ ባሌባን ዩናይትዶች መግዛት ከፈለጋችሁ 100 ሚሊዮን ፓውንድና ከዛ በላይ ይዛችሁ መምጣት ትችላላችሁ፣ ከዛ በታች ግን አንሸጠውም የሚል ሀሳብ ለማንቸስተር ዩናይትዶች እንግዲህ inform እንዳደረጓቸው ተዘግቧል ማለት ነው። ምናልባት ማንቸስተር ዩናይትዶች በገበያው ላይ ካሉት አማራጮቻቸው መካከል ጥሩ ብር ከፍለን ካርሎስ ባሌባን ማምጣት አለብን የሚል እምነት ካላቸው ምናልባት ወደ ዝውውሩ ተመልሰው ሊገቡበት የሚችሉበት እድል አለ። As of now ግን አሁን በካርሎስ ባሌባና በማንቸስተር ዩናይትድ መካከል ያለው ነገር እንደተቋረጠ ነው። ካርሎስ ባሌባ በግራ እግሩ የሚጫወት holding አማካይ ነው። እጅግ በጣም athletic የሆነ midfielder ነው። ዋጋውም እንግዲህ እንደ ብራይተኖች እንደለጠፉበት ዋጋ ከሆነ ከ100 ሚሊዮን ፓውንድ በላይ ያወጣል ተብሎ ተገምቷል። ሌላኛው እንግዲህ አዳም ዋርተን ነው። አዳም ዋርተን በክሪስታል ፓላስ የሚጫወት ተጫዋች ነው። Especially የመጀመሪያውን የፕሪሚየር ሊግ የመክፈቻ ጨዋታ ቼልሲ ከፓላስ ጋር ያደረጉትን ጨዋታ ካያችሁ ለቼልሲዎች እጅግ በጣም አስቸጋሪ ሆኖባቸው ነበር ያመሸው። ስለዚህ አዳም ዋርተን ማንቸስተር ዩናይትዶች በአማራጭነት ከያዟቸው ተጫዋቾች መካከል አንዱ ነው። ስለዚህ ማንቸስተር ዩናይትዶች አዳም ዋርተንን ለማስፈረም በሚቀጥሉት ቀናት ላይ ምናልባት ውሳኔ ወስነው የሚንቀሳቀሱ ከሆነ ፓላሶችን በማናገር ተጫዋቹን ሊያስፈርሙ የሚችሉበት እድል ይኖራል ተብሎ ይጠበቃል። ተጫዋቹ በፓላስ እስከ 70 ሚሊዮን ፓውንድ እንደሚጠየቅበትም እየተዘገበ ይገኛል ማለት ነው። ስለዚህ ማንቸስተር ዩናይትዶች አሁን ላይ ከአምስት ከስድስት ተጫዋቾች ጋር ስማቸው በስፋት እየተገናኘ ይገኛል። እንግዲህ ሉሲያና ጎሜን ከሲቪያ ለማስፈረም 35 ሚሊዮን ፓውንድ አካባቢ መክፈል ይኖርባቸዋል። ኤድዋርዶ ካማቪንጋን ከሪያል ማድሪድ ለማስፈረም ወደ 80 ሚሊዮን ዩሮ አካባቢ መክፈል ይጠበቅባቸዋል። አዳም ዋርተንን ከክሪስታል ፓላስ ለማስፈረም ወደ 70 ሚሊዮን ፓውንድ አካባቢ ዩናይትዶች ይጠበቅባቸዋል። እንዲሁም ደግሞ ካርሎስ ባሌባን ድጋሚ ማስፈረም የሚፈልጉ ከሆነ ብራይተኖች እንግዲህ ሰሞኑን በወጣው አዲስ መረጃ መሰረት የተወሰነ መለሳለስ ስላሳዩ 100 ሚሊዮን ፓውንድ እና ከዛ በላይ የጨረታ ሂሳብ ይዘው የሚመጡ ከሆነ ካርሎስ ባሌባን ማስፈረም የሚችሉበት እድል እንዳለ እየተዘገበ ይገኛል። ሌላኛው እንግዲህ የስቱትጋርቱ holding አማካይ አንጄሎ ስቲለርን ማስፈረም ከፈለጉ ዩናይትዶች ወደ እንግዲህ 50 ሚሊዮን ፓውንድ አካባቢ የጨረታ ሂሳብ ይዘው ስቱትጋርቶችን ማናገር እንደሚችሉ ተዘግቧል ማለት ነው። ስለዚህ እንደ ቤን ጃኮብስ ዘገባ ከሆነ ካርሎስ ባሌባ፣ አዳም ዋርተን፣ ኤድዋርዶ ካማቪንጋ ብቻ ሳይሆኑ እንግዲህ አንጄሎ ስቲለርም በማንቸስተር ዩናይትድ ስካውት ከተደረጉ ተጫዋቾች አንዱ ነው። በ holding አማካይ ላይ ሊያስፈርሟቸው ከሚፈልጓቸው ተጫዋቾች መካከል አንዱ ነው ሲል እንግዲህ ቤን ጃኮብስ ተናግረዋል ማለት ነው። እንዲሁም ቤን ጃኮብስ በረኛን በተመለከተ ዩናይትዶች ምን አይነት እንቅስቃሴ እያደረጉ ነው ተብሎ ከዩናይትድ ስታንድ ሰዎች እንግዲህ ጥያቄ ቀርቦለት ነበር። ማንቸስተር ዩናይትዶች እንግዲህ በበረኛ ጉዳይ ላይ እስካሁን የወሰኑት ውሳኔ የለም። በረኛም ያስፈርማሉ ተብሎ አይጠበቅም። እኔ ባለኝ መረጃ መሰረት ማንቸስተር ዩናይትድ በረኛ ለማስፈረም እንቅስቃሴ ያደርጋል የሚል እምነት በክለቡ ሰዎች ውስጥ የለም። ነገር ግን ምናልባት በረኛ ለማስፈረም የሚንቀሳቀሱ ከሆነ ማንቸስተር ዩናይትዶች ለሮያል አንትወርፕ የሚጫወተውን፣ ለሮማኒያው ክለብ ለሮያል አንትወርፕ የሚጫወተውን ሴኒ ላመንስን ለማስፈረም ፍላጎት እንዳላቸው ተዘግቧል። እንግዲህ በረኛ ለማስፈረም እንቅስቃሴ የሚያደርጉ ከሆነ በ top list ኣቸው ውስጥ የያዙት ተጫዋች የመጀመሪያው ተጫዋች ሴኒ ላመንስ ነው ሲል ቤን ጃኮብስ ይህንን ሀሳብ ተናግሯል ማለት ነው። ስለዚህ ማንቸስተር ዩናይትዶች ምናልባት ሴኒ ላመንስን የሚያስፈርሙት ከሆነ ካስፈረሙት በኋላ እዛው አንድ አመት በስቱትጋርት ቤት እንዲቆይ ሊያደርጉትም ይችላሉ። ምናልባትም ደግሞ አሰልጣኝ ሩበን አሞሪም ተጫዋቹን ማጫወት እፈልጋለሁ ብሎ ካመነ ወደ ዋናው ቡድን፣ እንግዲህ ወደ ማንቸስተር ዩናይትድ ቡድን እንዲቀላቀል አድርጎት አንዳንድ የኤፍኤ ካፕ፣ የካርሊንግ ካፕ ጨዋታዎችን ወይም የካራባኦ ካፕ ጨዋታዎችን እንዲጫወት በማድረግ ከእንግሊዝ እግር ኳስ ጋር በቀስ በቀስ እንዲላመድ በማድረግ በኋላ ላይ እንግዲህ የአንድሬ ኦናና ሁነኛ ምትክ ሊያደርገውም ይችላል። ስለዚህ ማንቸስተር ዩናይትዶች በረኛ የሚያስፈርሙ ከሆነ በእርግጠኝነት የሚያስፈርሙት በረኛ ሴኒ ላመንስ ነው ሲል አስተያየቱን ሰጥቷል ማለት ነው። ስለዚህ ማንቸስተር ዩናይትዶች ግን አሁን ባለው ሁኔታ ወይም ከማንቸስተር ዩናይትድ ቅርብ ከሚባሉ የውስጥ አባላት በደረሰኝ መረጃ መሰረት ማንቸስተር ዩናይትዶች በረኛ ለማስፈረም ምንም አይነት እንቅስቃሴ ማድረግ እንደማይፈልጉ እየተዘገበ ይገኛል። እንደሚታወቀው አሰልጣኝ ሩበን አሞሪም ከአርሰናሉ ጨዋታ በኋላ እንግዲህ በረኛ ታስፈርማለህ ወይ ተብሎ ከጋዜጠኞች ጥያቄ ቀርቦለት ነበር። ነገር ግን አሁን ባሉት በረኞች ደስተኛ እንደሆነና mistake አንድ የእግር ኳስ አካል እንደሆነ፣ የተፈጠሩት mistake ኦች መስተካከል የሚችሉ እንደሆነና አሁን ያሉት በረኞችም በቂ ናቸው ብሎ እንደሚያምን እንግዲህ በረኞቹን ሲከላከል ውሏል ማለት ነው። ነገር ግን ጋዜጠኞች በተደጋጋሚ defend ሲያደርጉት ነበር። በረኛ ማስፈረም አለበት ዩናይትድ፣ ምክንያቱም በእነኚህ በረኞች ዩናይትድ በሚቀጥለው ዓመት የአውሮፓ እግር ኳስን ለማግኘት እንዲሁም ደግሞ ለዋንጫዎች መፎካከር የሚችል ቡድን አይሆንም። ስለዚህ ዩናይትድ ሁነኛ ግብ ጠባቂ ማስፈረም አለበት፣ ምን ታስባለህ ተብሎ በተደጋጋሚ በጋዜጠኞች ሲወተወት ነበር። ነገር ግን አሰልጣኝ ሩበን አሞሪም የራሱን በረኞች ለመከላከል ሞክሯል ማለት ነው። ስለዚህ ማንቸስተር ዩናይትዶች አሁን ውስጥ ለውስጥ በረኛ ማስፈረም በሚባለው ጉዳይ ላይ አሁን ምንም አይነት ምክክር እያደረጉ አይደለም። አሁን ሁነኛ ትኩረታቸው አንድ ጥሩ holding አማካይ፣ ብሩኖ ፈርናንዴዝን የሚያግዘው፣ መሀል ላይ balance መፍጠር የሚችል፣ የ midfield ኡን ቦታ ብቻውን መቆጣጠር የሚችል፣ dominate ማድረግ የሚችል athletic የሆነ midfielder ለማምጣት የዩናይትድ ሰዎች የተለያዩ ተጫዋቾችን ስካውት እያደረጉ እንደሆነ ተዘግቧል። ከላይ list ያደረኩላችሁ፣ የገለጽኩላችሁ ተጫዋቾች ማንቸስተር ዩናይትዶች በዘንድሮ የዝውውር መስኮት ሊያስፈርሟቸው ካቀዷቸው ተጫዋቾች መካከል በ list እንግዲህ short list ውስጥ ካስቀመጧቸው ተጫዋቾች መካከል የሚገኙ ተጫዋቾች እንደሆኑ ይጠበቃል። ስለዚህ ማንቸስተር ዩናይትዶች በቀጣዮቹ ጥቂት የዝውውር ቀናት፣ እንግዲህ የዝውውር ቀናቶቹ የዝውውር መስኮቱ ሊዘጋ 10 ቀናቶች ብቻ ይቀሩታል። ስለዚህ በእነዚህ 10 ቀናቶች ማንቸስተር ዩናይትዶች እንዴት አድርገው react ያደርጋሉ የሚለውን ነገር እንግዲህ እየተመለከትን መረጃዎችን በፍጥነት ወደ እናንተ የምናደርስ ይሆናል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ አሌሃንድሮ ጋርናቾን የተመለከተ መረጃ እናገኛለን። ማንቸስተር ዩናይትዶች አሌሃንድሮ ጋርናቾን ቶተንሃሞች እንዲያስፈርሙት offer አድርገውላቸዋል ተብሎ ተዘግቧል። ማንቸስተር ዩናይትዶች አሁን ከቸልሲ ጋር advance የሚባሉ ንግግሮችን እያደረጉ እንደሚገኙ እንግዲህ ተረጋግጧል። የማንቸስተር ዩናይትዱ CEO ኦማር ቤራዳ እንኳን directly involve አድርጎ ከቼልሲ hierarchy ዎች ወይም የበላይ ባለስልጣናት ጋር ጋርናቾን ማዘዋወር በሚችሉበት ሁኔታ እንግዲህ discussion እያደረገ እንደሆነ፣ እየተወያየ እንደሆነ ተዘግቧል። ስለዚህ አሌሃንድሮ ጋርናቾ ወደ ቼልሲ የመሄዱ ጉዳይ እጅግ በጣም ሰፊ ነው ተብሎ ተዘግቧል። ነገር ግን እንደ ጊቭ ሚ ስፖርት ዘገባ ከሆነ ማንቸስተር ዩናይትዶች እንግዲህ ቶተንሃሞችን invite አድርገዋቸዋል። ጋርናቾ ኑና ከቼልሲ ጋር ተጫርታችሁ አስፈርሙት ብለው invite እንዳደረጓቸው ተዘግቧል። ቶተንሃሞች አሁን ላይ እንግዲህ እንደ top target ማስፈረም የሚፈልጉት winger የማንቸስተር ሲቲው ሳቪኒዮን ነው። ሳቪኒዮን እንግዲህ ለማስፈረም ለማንቸስተር ሲቲ የመጀመሪያ የዝውውር ሂሳብ አስገብቷል። የዝውውር ሂሳቡም 70 ሚሊዮን ዩሮ የሚያወጣ የዝውውር ሂሳብ ነው። ነገር ግን ሲቲዎች አልተቀበሉትም፣ ውድቅ አድርገዋል። ምክንያቱም ማንቸስተር ሲቲዎች ይህን ተጫዋች ለመሸጥ ከዚህ የተሻለ ገንዘብ ይፈልጋሉ። ያለበለዛ የማንቸስተር ሲቲ ባለስልጣኖች እንግዲህ ሳቪኒዮን ለመሸጥ ምንም አይነት ፍላጎት የላቸውም። የፔፕ ጋርዲዮላ የእቅዱ አካል አድርገው ማስቀጠል ይፈልጋሉ። ነገር ግን ማንቸስተር ዩናይትዶች ምናልባት ይህንን የቶተናም ፍላጎት ከተረዱ በኋላ winger እንደሚፈልጉ ስላወቁ፣ ጋርናቾ ለቶተናም ጥሩ አማራጭ ነው ብለው ስላመኑ የዩናይትድ ሰዎች ለቶተናም ሰዎች ጥሪ እንዳደረጉላቸው ተዘግቧል። ከቼልሲ ጋር ኑና ጋርናቾን ተጫርታችሁ አስፈርሙ ብሎ invite እንዳደረጓቸው ተዘግቧል። ነገር ግን ጋርናቾ ወደ ቶተናም የሚያደርገው ዝውውር እንግዲህ በቀላሉ ይሆናል ተብሎ አይጠበቅም። ምክንያቱም ተጫዋቹ ወደ ቼልሲ መሄድ ብቻ ነው የሚፈልገው። ከቼልሲ ውጪ ወደ ውጪ ብሎ አቋም ይዟል። ከቼልሲ ውጪ ለማንም ክለብ መፈረም አይፈልግም። ይህንን አቋሙን ግልጽ አድርጓል። እንደውም ለቼልሲ የማልፈርም ከሆነ በማንቸስተር ዩናይትድ reserve team ውስጥ ለአንድ ዓመት ሳልጫወት ብያዝ እንኳን አያስፈራኝም ሲል ይህንን አስተያየት እንደሰጠ ፋብሪዚዮ ሮማኖ በማህበራዊ ትስስር ገጹ ላይ post አድርጎት ነበር። ትናንትናም እንግዲህ ፋብሪዚዮ ሮማኖ አንድ ፎቶ በማህበራዊ ሚዲያው ላይ ለጥፎ ነበር። ያ ፎቶ ጋርናቾ በልጅነቱ የቼልሲን ማሊያ ለብሶ የሚያሳይ ፎቶ ለጥፏል ማለት ነው። ስለዚህ አሌሃንድሮ ጋርናቾ ምንም እንኳን በዩናይትድ አካዳሚ ቢያድግም ከልጅነቱ ጀምሮ የቼልሲ ደጋፊ እንደነበር የሚያመለክት ፎቶ ነው ሲል ፋብሪዚዮ ሮማኖ ያንን ፎቶ በማህበራዊ ትስስር ገጹ ላይ post አድርጎት ነበር። ስለዚህ ጋርናቾ ለምን አሁን ቼልሲን ብቻ እንደፈለገ ግልጽ ነው። ምክንያቱም ምናልባት በልጅነቱ እያየው ያደገው ወይም እየወደደው ያደገው ክለብ ቼልሲ ሊሆን ይችላል የሚሉ ግምቶች እንግዲህ እየተበራከቱ መጥተዋል። ስለዚህ ቶተንሃሞች ወደዚህ ዝውውር እንኳን ቢገቡ ጋርናቾን ምናልባት ማሳመን ካልቻሉ በስተቀር ጋርናቾ ፍላጎቱ ወደ ቼልሲና ወደ ቼልሲ መሄድ ብቻ ነው። ከብዙ ክለቦች ጥያቄ ቀርቦለት ነበር። እንግዲህ ከእንግሊዝ ውጭ ያሉ ክለቦች፣ የጣሊያን ሴሪያ ክለቦች እነ ናፖሊ፣ እነ ዩቬንቱስ እንዲሁም ደግሞ ከሳውዲ ፕሮ ሊግ ክለቦች በጣም ብዙ ጥያቄዎች ቀርቦለት ነበር። ነገር ግን ጋርናቾ ከቼልሲ ውጪ ወደ የትኛውም ክለብ መሄድ አልፈልግም ብሎ አቋም እንደያዘ ተዘግቧል። ማንቸስተር ዩናይትዶችም ይህን ተጫዋች እንግዲህ በጥሩ ዋጋ ለመሸጥ ጨረታ ይፈልጋሉ። ስለዚህ ከቼልሲ ጋር እንዲጫረቱ ለቶተንሃሞች invitation እንደላኩላቸውና ኑና ከቼልሲ ጋር ተጫርታችሁ ጋርናቾን ብለው invite እንዳደረጓቸው ትናንትና ጊቭ ሚ ስፖርት አንድ መረጃ አስነብቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ፋብሪዚዮ ሮማኖ ትናንት በዩቲዩብ ገጹ ላይ አንዳንድ መረጃዎችን አጋርቷል። ስለ አሌሃንድሮ ጋርናቾም በማንቸስተር ዩናይትድ ደጋፊ ተጠይቆ ነበር። የጋርናቾ ዝውውር ከምን ደረሰ ተብሎ ተጠይቆ ነበር። በዛ ጉዳይ ላይ ሲናገር እንግዲህ በሰበር መረጃ ነው፣ እንግዲህ በ breaking news መልክ ነው እንግዲህ ያወራው። የጋርናቾ ዝውውር ወደ ቼልሲ የሚያደርገው ዝውውር ከመቼውም ጊዜ በላይ አሁን ተቃርቧል። ዝውውሩ ሊፈጸም የመጨረሻ ደረጃ ስምምነቶች ብቻ ነው የሚቀሩት። ስለዚህ ጥቂት ታገሱ፣ ጋርናቾ ማንቸስተር ዩናይትድን በመልቀቅ ወደ ቼልሲ ይዘዋወራል ሲል ፋብሪዚዮ ሮማኖ ትናንት በዩቲዩብ ገጹ ላይ ይህንን መረጃ አጋርቷል ማለት ነው። ወደ ሌሎች መረጃዎቻችን ስናልፍ እንግዲህ ቶተንሃሞች አሁንም ቢሆን የማንቸስተር ሲቲውን የእንግዲህ የክንፍ መስመር ተጫዋች ሳቪኒዮን ለማስፈረም ተስፋ አልቆረጡም። ከማንቸስተር ሲቲ green light እየጠበቁ ነው ሲል ፋብሪዚዮ ሮማኖ ይህንን መረጃ አጋርቷል ማለት ነው። የማንቸስተር ሲቲ hierarchy ዎች ወይም የማንቸስተር ሲቲ የበላይ ባለስልጣኖች ይሄ ዝውውር እንዳይደረግ block እያደረጉ ነው የሚገኙት። ምክንያቱም ተጫዋቹ የፔፕ ጋርዲዮላ አንድ አካል ነው። የወደፊት የማንቸስተር ሲቲ ኮከብ ተጫዋች ይሆናል ተብሎ ይጠበቃል። ወደፊት እንደ ዳቪድ ሲልቫ በማንቸስተር ሲቲ ቤት ያንጸባርቃል ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ይሄ ሳቪኒዮ የሚባለው እንግዲህ ታዳጊ ተጫዋች ነው። ነገር ግን ቶተንሃሞች እጅግ በጣም ፈልገውታል ይህን ተጫዋቾች። ምክንያቱም አሰልጣኝ ቶማስ ፍራንክ የዚህ ተጫዋች በጣም ከፍተኛ አድናቂ ነው። የተጫዋቹ big fan ነው ተብሎ ነው እንግዲህ የተዘገበው። ስለዚህ በቶማስ ፍራንክ ፈላጊነት ቶተንሃሞች አሁንም ቢሆን ተስፋ አልቆረጡም። ለማንቸስተር ሲቲ ያቀረቡት የ70 ሚሊዮን ዩሮ የዝውውር የጨረታ ሂሳብ ውድቅ ቢደረግባቸውም እንግዲህ የተወሰነ ማሻሻያ አድርገው ሁለተኛ የተሻሻለ ጨረታ ሂሳብ ለማቅረብ እየሰሩ ነው ተብሎ ተዘግቧል። ነገር ግን ከማንቸስተር ሲቲ green light ይፈልጋሉ። አሁን ላይ የሲቲዎች አቋም ተጫዋቹ አይሸጥም የሚል አቋም እንደያዙ ተዘግቧል። ስለዚህ ሲቲዎች ተጫዋቹን እንሸጠዋለን የሚል green light ወይም ደግሞ አረንጓዴ መብራት ካበሩላቸው በቀጥታ ቶተንሃሞች ይህንን ተጫዋች ከማንቸስተር ሲቲ ለማስፈረም የተሻሻለ የዝውውር ጥያቄ ሊያቀርቡ መዘጋጀታቸው ተዘግቧል ማለት ነው። ስለዚህ በሚቀጥሉ ቀናት ላይ ምናልባት ሳቪኒዮን ለማስፈረም ቶተንሃሞች የሚያደርጉት ጥረት ተሳክቶላቸው ሳቪኒዮን ወደ ቶተንሃም ሆትስፐር ሊወስዱ የሚችሉበት እድል እንዳለ እየተዘገበ ይገኛል። ስለዚህ በሚቀጥሉ ቀናት ላይ ሳቪኒዮን በተመለከተ የተሻሻሉ የዝውውር መረጃዎችን የምንሰማበት እድል አለ ተብሎ ተዘግቧል። መረጃውን ያጋራን ፋብሪዚዮ ሮማኖ ነው። ወደ ሌላኛው መረጃችን ስናልፍ ጄሬሚ ፍሪምፖንግ እንግዲህ የተወሰኑ ጉዳቶች አጋጥሞት ከሜዳ ርቋል ተብሎ ተዘግቧል። እንግዲህ መረጃውን አርኔ ስሎት ነው ለጋዜጠኞች የተናገረው። ስለዚህ ጄሬሚ ፍሪምፖንግ በ training ሜዳ ላይ ባጋጠመው የተወሰኑ ጉዳቶች ምክንያት international break ጨዋታዎችም ያመልጡታል፣ የሊቨርፑልም የተወሰኑ ጨዋታዎች ያመልጡታል ሲል እንግዲህ የ hamstring ጉዳት ወይም የጡንቻ መሳሳብ ጉዳት እንዳጋጠመው አርኔ ስሎት ተናግሯል ማለት ነው። ወደ ሌላኛው መረጃችን ስናልፍ ቼልሲዎች አንድ ተጫዋች እንግዲህ ከእህት ክለብ አስፈርመዋል። ቼልሲ እህት ክለብ እንዳለው ይታወቃል። ስትራስበርግ ይባላል። እንግዲህ ብሉ ኮ የሚባል group አለ፣ አሁን ቶድ ቦሄሊ የሚያስተዳድሩትና ይሄ ብሉ ኮ የሚባለው group በውስጡ የተወሰኑ ክለቦችን ያስተዳድራል። ቼልሲን ጨምሮ ስትራስበርግን ጨምሮ የተወሰኑ ክለቦችን ያስተዳድራል። ስለዚህ እነዚህን ክለቦች እንደ እህት ኩባንያ ነው እንግዲህ ይዟቸው የሚገኘው። ልክ አሁን ማንቸስተር ሲቲ እነ ብራጋን እነ ጂሮናን እንግዲህ ሲቲ ፉትቦል ግሩፕ በሚል company ስር እንደሚያስተዳድራቸው እንግዲህ ሼክ መንሱር፣ ልክ እንደዛ ሁሉ የሲቲ ባለሀብቶችም ስትራስበርግ የሚባል ክለብ አላቸው። ይህን በዛ ክለብ ላይ እንግዲህ ከፍተኛውን ድርሻ ወይም stake ይዘዋል ማለት ነው። ስለዚህ ሲቲዎች እንግዲህ ከእህት ክለባቸው ከስትራስበርግ ቼልሲዎች አንድ ተጫዋች ማስፈረማቸውን አረጋግጧል። ጁሊዮ እንግዲህ ኢንሲሶ የሚባል ተጫዋች ነው። ይሄ ተጫዋች በጣም ታዳጊ ተጫዋች ነው። ስለዚህ ቼልሲዎች እንግዲህ ይህን ተጫዋች ከእህት ክለባቸው ከስትራስበርግ ሲያስፈርሙት ወደ 20 ሚሊዮን ዩሮ total package ከፍለውበታል። የሕክምና ምርመራውን ለማድረግ ቀጠሮ ተይዞለታል። እስከ 2031 የሚያቆየውን ኮንትራት ፈርሞ እንግዲህ አንድ አመት የማራዘም አማራጭ አለው በኮንትራቱ ላይ። መልሶ እንግዲህ ወደ ሌላ ክለብ በውሰት ይሰጣል ተብሎ ተዘግቧል ማለት ነው። ቼልሲዎች ይህን ተጫዋች እንግዲህ ከእህት ክለባቸው ከስትራስበርግ ሲያስፈርሙት የወደፊቱ የቼልሲ የፕሮጀክት እቅድ አካል አድርገው ነው ያስፈረሙ። ስለዚህ የጨዋታ ጊዜዎችን እንዲያገኝና more የተሻሉ ልምዶችን የመጫወቻ ጊዜዎችን አግኝቶ ልምዱን እንዲያዳብር ተመልሶ ወደ ሌላ ክለብ በውሰት ይሰጣል ተብሎ ተዘግቧል። ጁሊዮ ኤንሲሶ የቼልሲ ተጫዋች መሆኑን በይፋ ፋብሪዚዮ ሮማኖ "Here we go" በማለት ነው መረጃውን ትናንት ማምሻውን ያጋራ ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ በአስገራሚ ሁኔታ ከቶተንሃም የተጠለፈው ኤቤሬቺ ኢዜ በሚገርም ሁኔታ አሁን ላይ እንግዲህ አንዳንድ መረጃዎችን ፋብሪዚዮ ሮማኖ እያጋራ ይገኛል። እንግዲህ አርሰናሎች ይህን ተጫዋች ከቶተንሃም ለመጥለፍ ፓላሶችን ሲያሳምኑ ያቀረቡት ሂሳብ ፓላሶችን በጣም convince አድርጓቸዋል። እንግዲህ ለፓላሶች በ fixed ክፍያ መልክ 60 ሚሊዮን ፓውንድ ነው ያቀረቡላቸው። 60 ሚሊዮን ፓውንዱ ደግሞ ቶተናሞች ካቀረቡላቸው በተሻለ መንገድ በቶሎ በፍጥነት የሚከፈል ገንዘብ አድርገው ነው የሰጧቸው ማለት ነው። ሌላኛው እንግዲህ አርሰናሎች ይዘውት የቀረቡት add-ons 7.5 ሚሊዮን ፓውንድ የሚጠጋው add-ons በጣም easy ነው። እንግዲህ ኤቤሬቺ ኢዜ ወደ አርሰናል ቤት ከሄደ በኋላ በቀላሉ achieve ሊያደርጋቸው የሚችላቸው ወይም achievable የሆኑ add-ons ኦች እንደሆኑ ፋብሪዚዮ ሮማኖ ዘግቦታል ማለት ነው። ስለዚህ አርሰናሎች ቶተናም ላይ advantage የወሰዱት ያቀረቡት ሂሳብና ይዘውት የቀረቡት ያከፋፈል መንገድ ከቶተንሃም የተሻለ ሆኖ ስለተገኘ ፓላሶች ከቶተንሃም ይልቅ የአርሰናልን የጨረታ ሂሳብ ተቀብለውታል ሲል ፋብሪዚዮ ሮማኖ ዘግቦታል ማለት ነው። የተጫዋቹን ፍላጎት እንግዲህ ሲጠየቅ ተጫዋቹ አርሰናል እንደሚፈልገው ሲያውቅ በቀጥታ ወደ ቶተናም የሚያደርገውን ዝውውር አቋርጦ ወደ አርሰናል መሄድ እንደሚፈልግ ለአርሰናል ሰዎች ግልጽ እንዳደረገላቸው ተዘግቧል። አሁን ኤቤሬቺ ኢዜ እንግዲህ የሕክምና ምርመራውን ዛሬ ያደርጋል ተብሎ ይጠበቃል። እንግዲህ ቅዳሜና እሁድ የኢብሪቼ ኢዜ ዝውውር ተጠናቆ ለአርሰናል ደጋፊዎች ይፋ ይደረጋል ተብሎ ተጠብቋል። መረጃውን ያጋራን ፋብሪዚዮ ሮማኖ ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ኤቤሬቺ ኢዜን እንግዲህ በአርሰናል የተነጠቁት ቶተናሞች የእሱን ምትክ አድርገው ለማስፈረም እንግዲህ ከአስቶን ቪላ አንድ ተጫዋች ለማስፈረም እንቅስቃሴ ጀምረዋል። ይህ ተጫዋች ሞርጋን ሮጀርስ ይባላል። ይህን ተጫዋች ለማስፈረም እንግዲህ አስቶን ቪላዎችን ማናገር ጀምሯል። ነገር ግን ይህን ተጫዋች ለማስፈረም ገንዘቡ ቀላል አይሆንላቸውም። ለኢብሪቼ ኢዜ ካቀረቡት የዝውውር ሂሳብ በላይ ማቅረብ ይጠበቅባቸዋል ሲል ዘ ኢንዲፔንደንት የተባለው ጋዜጣ ትናንት አንድ አዲስ መረጃ አስነብቧል ማለት ነው። እንግዲህ ቶተናሞች በ10 ቁጥር ቦታ ላይ ሁነኛ ተጫዋች እየፈለጉ ነው የሚገኙት። ምክንያቱም በዛ ቦታ ላይ በጣም እያገለገላቸው የሚገኘው ተጫዋች ጀምስ ማዲሰን ጉዳት ማስተናገዱን ተከትሎ ነው እንግዲህ ቶተናሞች በጣም panic የሆነ ዝውውር ለመፈጸም ኤቤሬቺ ኢዜን ከፓላስ ለማዘዋወር እንግዲህ ንግግር ሲያደርጉ የነበሩት። በመጨረሻም እንግዲህ ይህ ዝውውር በአርሰናል ተጠልፎ ተጫዋቹ የአርሰናል ተጫዋች መሆኑ ተረጋግጧል። አሁን የኢብሪቼ ኢዜን ምትክ አድርገው ለማስፈረም እንግዲህ ሞርጋን ሮጀርስን ከአስቶን ቪላ ለማስፈረም ንግግር መጀመራቸው ተዘግቧል። ቶተናሞች አሁን አስቶን ቪላዎችን እያናገሩ ነው። ነገር ግን አስቶን ቪላዎች ይህን ተጫዋች ለመልቀቅ የሚጠይቁት ሂሳብ ፓላሶች ኢብሪቼ ኢዜን ለመልቀቅ ከጠየቁት ሂሳብ ከፍ ያለ ነው። ስለዚህ ይህን ተጫዋች ማስፈረም ከፈለጉ ቶተናሞች ከ70 ሚሊዮን ፓውንድ በላይ ሂሳብ ይዘው መቅረብ አለባቸው ሲል ዘ ኢንዲፔንደንት የተባለው ጋዜጣ ተጨማሪ መረጃዎችን አጋርቷል ማለት ነው። ወደ ሌላኛው መረጃችን ስናልፍ አሌክሳንደር ኢሳቅን የሚመለከት መረጃ እናገኛለን። እንደሚታወቀው በዚህ የክረምት የዝውውር መስኮት እጅግ በጣም አሰልቺ ከሆኑ ዝውውሮች መካከል አሌክሳንደር ኢሳቅ ወደ ሊቨርፑል የሚያደርገው ዝውውር እስካሁን አሰልቺ የሆነ ዝውውር ነው። እንግዲህ አሌክሳንደር ኢሳቅ ከኒውካስል ደጋፊዎች ጋር ከፍተኛ ጸብ ውስጥ ገብቷል። ትናንት ዴይሊ ሜል አንድ ቪዲዮ በማህበራዊ ትስስር ገጹ ላይ አጋርቶ ነበር። የኒውካስል ደጋፊዎች የአሌክሳንደር ኢሳቅን ማሊያ እያቃጠሉ የሚያሳይ ምስል ዴይሊ ሜል የሚባለው ስፖርት እንግዲህ በእንግሊዝ ሀገር ከሚገኙ ታማኝ ከሚባሉ ጋዜጦች መካከል አንዱ ጋዜጣ እንግዲህ ይህንን ቪዲዮ post አድርጎት ነበር። የኒውካስል ደጋፊዎች እጅግ በጣም ከፍተኛ ጥላቻና ጸብ ውስጥ ነው የሚገኙት ከአሌክሳንደር ኢሳቅ ጋር። ምክንያቱም ለክለባቸው ክብር እንዳላሳየ ነው የሚሰማቸው። በዚህን ያክል ደረጃ እኛን disappoint ማድረግ አልነበረበትም፣ disrespect ማድረግ አልነበረበትም የሚል እምነት አላቸው የኒውካስል ደጋፊዎች። እንዲሁም የኒውካስል ዩናይትድ ከፍተኛ ባለስልጣናት የክለቡን እንግዲህ ተጫዋቾችን የ staff አባላትም ጨምሮ እንግዲህ በአሌክሳንደር ኢሳቅ ድርጊት ከፍተኛ disappointment እንደተሰማቸው እየተገለጸ ይገኛል ማለት ነው። አሁን ላይ እንግዲህ በዚህ ተጫዋችና በኒውካስል እንግዲህ በአሌክሳንደር ኢሳቅና በኒውካስል መካከል ያለው ግንኙነት completely አብቅቶለታል፣ completely ሻክሯል። ይሄ ግንኙነት ተመልሶ የሚጠገን አይመስልም። ምክንያቱም ተጫዋቹ አሁን ከፍተኛ አለመግባባት ውስጥ ነው የገባው። እንግዲህ ወደ ሊቨርፑል ማድረገውን ዝውውር እንግዲህ ባታሳልጡልኝ ወይም ደግሞ ባትፈቅዱልኝ በሚቀጥለው ዓመት እንግዲህ የኒውካስል ማሊያ ለብሼ አልጫወትም፣ bench ሆኜ ወይም over bench ሆኜ ከ squad ኡ ተገልዬ እቀመጣለሁ ሲል አሌክሳንደር ኢሳቅ አቋም መያዙ ይታወቃል። ነገር ግን ኒውካስል ዩናይትዶች አሁንም ቢሆን እየተለማመጡት ይገኛሉ። እንግዲህ አንድ አመት እንዲቆይላቸውና በሚቀጥለው አመት ወደ የትኛውም ክለብ እንዲሄድ ፍቃድ እንደሚሰጡት የአንድ አመት ኮንትራት ብቻ እንዲፈርምላቸው እያግባቡት ይገኛሉ። ነገር ግን ምንም አይነት የኮንትራት ማራዘሚያ ውል አልቀበልም፣ ሊቨርፑሎች ያቀረቡት ሂሳብ ከበቂ በላይ ነው። ስለዚህ የሊቨርፑልን bid ተቀብላችሁ ወደምፈልገው ክለብ ሸኙኝ ሲል ሀሳቡን ሰጥቷል ማለት ነው። ስለዚህ የአሌክሳንደር ኢሳክ ጉዳይ በዚሁ እንዳለ ነው። ነገር ግን ሊቨርፑሎች አሁን ላይ ለዚህ ተጫዋች ዝውውር የተሻሻለ የዝውውር ሂሳብ ለማቅረብ ዘሰን ስፖርት እንደዘገበው ከሆነ ወደ 130 ሚሊዮን ፓውንድ የሚጠጋ ኒውካስሎችንም ያሳምናቸዋል ተብሎ የሚጠበቅ የዝውውር ሂሳብ ለማቅረብ ሊቨርፑሎች ዝግጅታቸውን ጨርሷል። እንዲሁም የሊቨርፑሉ ኃላፊ 130 ሚሊዮን ፓውንድ የሚባለውን የዝውውር ሂሳብ approve አድርጎታል። በቃ ለአሌክሳንደር ኢሳቅ ይሄ ገንዘብ ቢወጣም አይቆጨንም፣ ይህንን ገንዘብ ለኒውካስል ስጧቸውና ተጫዋቹን አስፈርሙ ብሎ የሊቨርፑሉ chief እንግዲህ approve እንዳደረገው ተዘግቧል ማለት ነው። ስለዚህ ሊቨርፑሎች በሚቀጥለው ሳምንት፣ እንግዲህ የመጨረሻው የዝውውሩ ቀናት ሊዘጉ 10 ቀናት ይቀራሉ። ስለዚህ የሚቀጥለው ሳምንት የአሌክሳንደር ኢሳቅን futurity የሚወስኑ ቀናት ናቸው ተብሎ ይጠበቃሉ። አሌክሳንደር ኢሳቅ አቋሙ ግልጽ ነው። ወደ ሊቨርፑል መሄድ ይፈልጋል። አስቀድሞ pre agreement አለው ከሊቨርፑል ጋር፣ personal term ኦችን ጨርሷል። በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ ከሊቨርፑል ጋር ያለውን ነገር ጨርሷል። አሁን የሚቀረው ሊቨርፑሎች ለእንግዲህ ጨረታ ሂሳብ ይዘዋል። አሁን በኒውካስል ዩናይትድ ጠረጴዛ ላይ 120 ሚሊዮን ፓውንድ ተቀምጧል። ኒውካስል ዩናይትዶች ያ ገንዘብ በቂ አይደለም ብለው የሚያምኑ ከሆነ ሊቨርፑሎች 10 ሚሊዮን ፓውንድ ጨምረው 130 ሚሊዮን ፓውንድ ሊሸጧቸው ዝግጅታቸውን ጨርሰዋል። ሊቨርፑሎች አሌክሳንደር ኢሳቅን ለማስፈረም እጅግ በጣም committed ናቸው። ነገር ግን ኒውካስሎች ምንም አይነት ፍላጎት የላቸውም። ተጫዋቹ መሸጥ አይፈልጉም። ትናንትና በ official website ኣቸው release ባደረጉት statement እንግዲህ ከተረዳነው እኛ ከደንበኛችን ከአሌክስ ጋር ኮንትራት አለን፣ ኮንትራታችንን ማክበር እንፈልጋለን። ስለዚህ ተገደን መሸጥ አንፈልግም። መሸጥ አንፈልግም ካልን እንደ አንድ ትልቅ ክለብ፣ እንደ አንድ tradition እንዳለው ክለብ፣ እንደ አንድ elite እንደሆነ ክለብ ይሄንን እንግዲህ ኮንትራት ማክበር እንፈልጋለን ካለን ማንም ይሄንን ፍላጎት ሊያከብርልን ይገባል እና ተገደን መሸጥ አንፈልግም። በእርግጥ የተጫዋቹን ፍላጎት እንረዳለን። ተጫዋቹ ሊቨርፑልን መልቀቅ፣ ኒውካስልን ለቆ ወደ ሊቨርፑል መሄድ ይፈልግ ይሆናል። አዲስ challenge ኦችን መጋፈጥ ይፈልግ ይሆናል። ነገር ግን ከኛ ጋር ያለውንም ኮንትራት respect ማድረግ አለበት። ከኛ ጋር ተነጋግሮ ችግሩን መፍታት መቻል አለበት እንጂ በእንደዚህ አይነት enforcement ተጫዋቹን ለመልቀቅ አንፈልግም፣ ደግሞ የሚያስገድደንም አካል የለም ሲሉ official statement release አድርገዋል። አሌክሳንደር ኢሳቅን በበኩሉ በማህበራዊ ትስስር ገጹ ላይ እንግዲህ በኒውካስል ባለስልጣናትና በኒውካስል ኃላፊዎች disappointment እንደተሰማው፣ እንደተከዳ እንደሚሰማው እንዲሁም ደግሞ በቃ እስር ቤት ውስጥ እንዳስቀመጡት ያክል feeling እየተሰማው እንደሆነ ገልጿል ማለት ነው። የሁለቱ እንግዲህ በአሌክሳንደር ኢሳቅና በኒውካስል ሰዎች መካከል ያለው ነገር እንግዲህ ሁለቱም ለየብቻቸው disappointment ተሰምቶናል የሚል አይነት ሀሳብ ነው የሚያወሩት ማለት ነው። ነገር ግን ሊቨርፑሎች አሁንም ቢሆን ተጫዋቹ ለማስፈረም committed ናቸው። ኒውካስሎች ለድርድር የሚቀመጡ ከሆነ ሊቨርፑሎች ለኒውካስል ዩናይትድ የሚፈልጉትን ገንዘብ ለመክፈል ፈቃደኛ ናቸው። እንዲሁም የተሻሻለ የዝውውር የጨረታ ሂሳብ አዘጋጅተዋል። የጨረታ ሂሳቡም 130 ሚሊዮን ፓውንድ worth የሚያደርግ ነው። 120 ሚሊዮን ፓውንድ በተለያየ ጊዜ ተቆራርጦ የሚከፈል fixed ክፍያ ነው። እንዲሁም 10 ሚሊዮን ፓውንድ ደግሞ በጣም easy የሆኑ add-ons ኦች ተካተውበት አጠቃላይ 130 ሚሊዮን ፓውንድ guaranteed የሆነ ክፍያ ለኒውካስል ዩናይትድ ለመክፈል ሊቨርፑሎች ዝግጅታቸውን አጠናቀው ጨርሰዋል። አሁን የሚቀረው የኒውካስል ፈቃደኝነት ነው ሲል ዘሰን ስፖርት ትናንት ሰፋ ያሉ መረጃዎችን አጋርተዋል ማለት ነው። ስለዚህ በሚቀጥሉት ሳምንት፣ especially የሚቀጥለው ሳምንት የዝውውር መስኮቱ ሊዘጋ 10 ቀን ስለቀረው የሚቀጥለው ሳምንት የአሌክሳንደር ኢሳቅን futurity የሚወስን ወሳኝ ሳምንት ነው ተብሎ እየተዘገበ ይገኛል ማለት ነው። ስለዚህ በአሌክሳንደር ኢሳቅ ጉዳይ ላይ ተጨማሪ መረጃዎች ሲወጡ ውድ አድማጮች መረጃዎቹን ወደ እናንተ ፈጠን ብዬ ይዤ የምመጣ ይሆናል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ክሪስታል ፓላሶች ማርክ ጉሂን ለሊቨርፑል ለመሸጥ በሊቨርፑል ሰዎች bid ቀርቦላቸዋል። 35 ሚሊዮን ፓውንድ የሚያወጣ bid ቀርቦላቸዋል። ተጫዋቹ በኮንትራቱ ላይ አንድ አመት ነው የቀረው። ስለዚህ ፓላሶች ኤቤሬቺ ኤዜን ከለቀቁ በኋላ ይህን ተጫዋች መልቀቅ አይፈልጉም። ምክንያቱም ይህ ተጫዋች እጅግ በጣም ወሳኝ ተጫዋቻቸው ነው፣ እንዲሁም አምበላቸውም ጭምር ነው። ማርክ ጉሂ ግን ወደ ሊቨርፑል መሄድ ይፈልጋል። ስለዚህ እንግዲህ በፓላስ የቀረበለትን የኮንትራት ማራዘሚያ ጥያቄ አልተቀበለም። በዚህ ጉዳይ ላይ እንግዲህ የፓላሱ chairman ስቲቭ ፓሪሽ አንድ አስተያየት ትናንትና ለጋዜጠኞች ሰጥተው ነበር። ማርክ ጉሂ አዲስ ኮንትራት የማይፈርም ከሆነ ነገሮች በጣም አስቸጋሪ ይሆናሉ ሲል ሀሳቡን ሰጥተዋል ማለት ነው። እንግዲህ የትኛውም company አንድን ተጫዋች ወይም የትኛውም ክለብ አንድን ተጫዋች ሲሸጥ ሕጎቹን ተከትሎ ነው የሚሸጠው። ስለዚህ ሁኔታዎቹን በደንብ መመልከት ይኖርብናል ሲል ሀሳቡን ሰጥቷል። ፓላሶች ኤቤሬቺ ኤዜን ለቀዋል። አንዳንድ ተጫዋቾቻቸውንም ወሳኝ ተጫዋቾቻቸውንም ለቀዋል። ስለዚህ ማርክ ጉሂን መልቀቅ አይፈልጉም። Especially አሁን የዝውውር መስኮቱ ሊጠናቀቅ 10 ቀን ስለቀረው እንግዲህ ይህን ተጫዋች መሸጥ አይፈልጉም። ተጫዋቹ ግን ከሊቨርፑል ጋር personal term ኦችን ጨርሷል። በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ personal term ኦችን agreement ፈጥሯል ከሊቨርፑል ጋር። አሁን የሚቀረው ሊቨርፑሎች 35 ሚሊዮን ፓውንድ በፓላስ ጠረጴዛ ላይ አስቀምጧል። ፓላሶች ይህንን ገንዘብ ተቀብለው ተጫዋቹን መሸኘት ይችላሉ። አይ ካሉ ግን ሊቨርፑሎች ምናልባት አስቀድመው ከተጫዋቹ ጋር በገቡት pre agreement መሰረት አንድ አመት ጠብቀው በነፃ ዝውውር መስኮት ተጫዋቹን ሊያስኮበልሉት ይችላሉ ማለት ነው። ፓላሶች ግን ይሄ እንዲሆን አይፈቅዱም። ምክንያቱም ተጫዋቹ በኮንትራቱ ላይ አንድ አመት ስለቀረው በነፃ ዝውውር መስኮት እንዲለቅ አንፈቅድለትም፣ የማያራዝም ከሆነ ነገሮች እጅግ በጣም አስቸጋሪ ይሆናሉ ሲል የፓላሱ እንግዲህ ባለስልጣን ወይም የፓላሱ chairman ስቲቭ ፓሪሽ አንድ አዲስ አስተያየት ሰጥተዋል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ትናንትና ኒኮላስ ጃክሰን የተመለከቱ አንዳንድ መረጃዎች ፋብሪዚዮ ሮማኖ አጋርቷል። አሁን አስቶን ቪላዎች ኒኮላስ ጃክሰንን ለማስፈረም big የሆነ movement ማድረግ ጀምረዋል። ተጫዋቹን እንደ top target ነው የሚቆጥሩት። ምክንያቱም አሰልጣኝ ኡናይ ኤመሪ ከኒኮላስ ጃክሰን ጋር እንግዲህ በቪያሪያል ቤት አብረው ሰርተዋል ከዚህ በፊት። እንግዲህ ቼልሲዎችም ይህን ተጫዋች ያስፈረሙት ከቪያሪያል ነው። አሰልጣኝ ኡናይ ኤመሪ አስቶን ቪላ ከመምጣቱ በፊት የቪያሪያል አሰልጣኝ እንደሆነ ሁላችንም እናውቃለን። ስለዚህ በቪያሪያል ቤት ከኒኮላስ ጃክሰን ጋር አብረው ሰርተዋል ማለት ነው። ይህን ተጫዋች ለማስፈረም ኡናይ ኤመሪ ከፍተኛ ፍላጎት አለው። ከቀድሞ ተጫዋቹ ጋር እንግዲህ በአዲሱ ቤት በአስቶን ቪላ አብረው መስራትም ድጋሚ ይፈልጋል። ስለዚህ ኡናይ ኤመሪ እንግዲህ ለአስቶን ቪላ ባለስልጣናት በቀጥታ ኒኮላስ ጃክሰንን የሚከፍሉትን ዋጋ ከፍለው እንዲያመጡለት ቀጥተኛ ትዕዛዝ መስጠቱ ተዘግቧል። አሰልጣኝ ኡናይ ኤመሪ ከቀድሞ ተጫዋቹ ጋር በአስቶን ቪላ ቤት ድጋሚ መስራት ይፈልጋል። እንግዲህ አሁን ኒኮላስ ጃክሰንን በቼልሲ እንደማይፈለገው ተነግሮታል። የቼልሲ እቅድ አካል አይደለም። በሚቀጥለው ዓመት በቼልሲ ቤት ምንም አይነት ቦታ የለውም። የቼልሲን የአጥቂ መስመር የሚመሩት ሁለት ተጫዋቾች አሉ። አሁን አዲሱ የተገዛው ተጫዋች እንግዲህ ከኢፕስዊች ታውን ያስፈረሙት አዲሱ ተጫዋቻቸው እንግዲህ ሊያም ዴላፕ እና ቀጣዩ ደግሞ እንግዲህ ከብራይተን ያስፈረሙት ጆዋ ፔድሮ የቼልሲን የአጥቂ መስመር ይመራሉ ተብሎ ይጠበቃል። ስለዚህ በሚቀጥለው ዓመት የቼልሲን የአጥቂ መስመር የሚመሩት ሊያም ዴላፕ እና ጆዋው ፔድሮ ናቸው እንጂ ኒኮላስ ጃክሰን በቼልሲ እቅድ ውስጥ እንደሌለ በግልጽ እንደተነገረው ተዘግቧል። ኒኮላስ ጃክሰን አሁን ብዙ ፈላጊ ክለቦች አሉት። ባየር ሙኒክ ይፈልገዋል፣ አስቶን ቪላ ይፈልገዋል፣ ኒውካስል ይፈልገዋል። ሌሎች ብዙ ፈላጊ ክለቦች አሉት። ከነኚህ ፈላጊ ክለቦች ሁሉ እጅግ በጣም ከፍተኛ እንቅስቃሴ እያደረገ የሚገኘው ክለብ አስቶን ቪላ ነው። ለዚህም ደግሞ ምክንያቱ ኡናይ ኤመሪ ናቸው። ኡናይ ኤመሪ በቀድሞ በቪያሪያል ቤት እንግዲህ አብረውት የሰሩትን ተጫዋች ኒኮላስ ጃክሰንን በአስቶን ቪላ ቤት አብሯቸው እንዲሰራ ይፈልጋሉ። ስለዚህ እንግዲህ ኡናይ ኤመሪ ይሄ ተጫዋች እንዲመጣላቸው ለአስቶን ቪላ ባለስልጣናት ትዕዛዝ መስጠታቸው ተዘግቧል። አሁን ትልቁ ችግር ቼልሲዎች እዚህ ተጫዋች ላይ 60 ሚሊዮን ፓውንድ ነው የለጠፉበት። ስለዚህ አስቶን ቪላዎች ይህንን ገንዘብ ከፍለው ይህን ተጫዋች ያስፈርሙታል ወይ? እንግዲህ አስቶን ቪላዎች ይህን አይነት አቅም የላቸው፣ ምክንያቱም የ PSR ሕግ ይዛቸዋል። ስለዚህ የተለያዩ option ኦችን explore እያደረጉ የሚገኙበት ሰዓት ነው ያለው። ምናልባት በውሰት ወስደው obligation to buy የሚል አንቀጽ አካተው ተጫዋቹን ለማስፈረም ለቼልሲ ጥያቄ ያቀርባሉ ተብሎ ይጠበቃል። ወይም ደግሞ ቼልሲ የተጫዋቹን value መቀነስ አለበት፣ ከ60 ሚሊዮን ፓውንድ ወረድ አድርጎ ወይ በ40 ወይ በ50 ሚሊዮን ፓውንድ አካባቢ የሚደራደር ከሆነ አስቶን ቪላዎች በዚህ ዋጋ ተጫዋቹን ለማስፈረም ፈቃደኛ ሆነው ይንቀሳቀሳሉ ተብሎ ይጠበቃል። እንደሚታወቀው አስቶን ቪላዎች በቅርቡ ጃኮብ ራምሴ የተባለ ተጫዋች ለአስቶን ቪላ ለኒውካስል ዩናይትድ መሸጣቸው ይታወቃል። ኒውካስል ዩናይትዶች ጃኮብ ራምሴን በ43 ሚሊዮን ፓውንድ total package ነው እንግዲህ ከአስቶን ቪላ ያስፈረሙ። ስለዚህ አስቶን ቪላዎች አሁን እጃቸው ላይ 43 ሚሊዮን ፓውንድ አለ። ስለዚህ ያንን ገንዘብ ተጠቅመው የተወሰነ ገንዘብ ጨምረው ምናልባት ኒኮላስ ጃክሰንን ማስፈረም ይፈልጋሉ። ካልሆነም ግን ለጃኮብ ራምሴ በተቀበሉት ብር በ43 ሚሊዮን ፓውንዱ ቼልሲዎች ዋጋውን ዝቅ የሚያደርጉት ከሆነ ኒኮላስ ጃክሰንን እንግዲህ ለማስፈረም ይህንን ብር ለቼልሲዎች ሊሰጧቸው ይችላሉ ተብሎ እየተጠበቀ ይገኛል። ነገር ግን 60 ሚሊዮን ፓውንድ ለመክፈል አስቶን ቪላዎች አቅም የላቸውም። ስለዚህ አሁን ላይ ከቼልሲ ጋር ጠንከር ያሉ ድርድሮችን እያደረጉ ነው የሚገኙት። ቼልሲዎች ዋጋ የሚቀንሱ ከሆነ ቀንሰው በ permanent ዝውውር ለማዘዋወር ሀሳብ ይዘዋል። እንግዲህ ዋጋ የማይቀንሱ ከሆነ ደግሞ obligation to buy የሚል ወይም ደግሞ የመግዛት ግዴታ ያለበት የውሰት ውል ስምምነት አቅርበው ኒኮላስ ጃክሰንን ለማስፈረም እንግዲህ አስቶን ቪላዎች ጥረት ያደርጋሉ ተብሎ ይጠበቃል። ኡናይ ኤመሪ የተጫዋቹ አድናቂ ናቸው። ከዚህ በፊት በቪያሪያል ቤት አብረው ስለሰሩት በድጋሚ አብሮ እንግዲህ በአስቶን ቪላ ቤት አብሯቸው እንዲሰራ ይፈልጋሉ ተብሎ ተዘግቧል። በቅርቡ እንግዲህ ውሳኔ እንደሚወሰን ይጠበቃል። ኒኮላስ ጃክሰንም የራሱ ውሳኔ ይወስናል ተብሎ ይጠበቃል ሲል ፋብሪዚዮ ሮማኖ ይህንን መረጃ ትናንት አጋርቶናል ማለት ነው። ወደ ሌላኛው መረጃችን ስናልፍ ሮድሪጎ ጎይስ ከሪያል ማድሪድ መልቀቅ እንደማይፈልግ ግልጽ አድርጓል ተብሎ ትናንትና በ breaking news መልክ አንዳንድ Football Insider ኦች እንግዲህ መረጃ አውጥተዋል ማለት ነው። ስለዚህ ሮድሪጎ ጎይስ በሪያል ማድሪድ ቤት እጅግ በጣም ደስተኛ ነው። በሪያል ማድሪድ ቤት የመጫወቻ ጊዜ ባያገኝም እንኳን አቅሙን ማሳየት ይፈልጋል። እንግዲህ አቅሙን አሳይቶ ቦታውንም ማስከበር ይፈልጋል ሲል አንድ መረጃ እንግዲህ የተወሰኑ ከሪያል ማድሪድ ቤት አገኟቸው ያላቸው መረጃዎች እንግዲህ ትናንት አሾልኮ አውጥቷል ማለት ነው። ከዚሁ ጋር በተያያዘ እንግዲህ ሊቨርፑሎች ሮድሪጎ ጎይስን ከሪያል ማድሪድ ለማስፈረም እንቅስቃሴ መጀመራቸውንና የተጫዋቹን ወኪል ማናገር መጀመራቸው ተዘግቧል ማለት ነው። ይሄንንም እንግዲህ tabloider ኦች ነው የዘገቡት፣ Football Insider ኦች ነው እንግዲህ አገኘን ያሉትን መረጃ የዘገቡት። እንግዲህ የሮድሪጎ ተወካዮች ለንደን መጥተው ነበር። ስለዚህ የሊቨርፑል ተወካዮች ለንደን ድረስ ሄደው ሮድሪጎ ተወካዮች ጋር ድርድር አድርገዋል። ተጫዋቹን ማስፈረም በሚችሉበት ሁኔታ ከሮድሪጎ ተወካዮች ወይም ኤጀንቶች ጋር ንግግር አድርገዋል ተብሎ ተዘግቧል። እንግዲህ ሊቨርፑሎች ሉዊስ ዲያዝ ስለለቀቀ የሉዊስ ዲያዝ ምትክ አድርገው ሮድሪጎ ጎየስን ለማስፈረም የሮድሪጎ ጎየስን እንግዲህ በኮንትራቱ ጉዳይ፣ በደሞዙ ጉዳይ እንዲሁም ሪያል ማድሪድ ምን ያክል ብር ከዚህ ተጫዋች ይጠይቀናል የሚለውን ጉዳይ መረጃ እየሰበሰቡ እንደሆነ ተዘግቧል ማለት ነው። ነገር ግን ሮድሪጎ ጎየስ አቋሙ ግልጽ ነው። በሪያል ማድሪድ ቤት በዣቪ አሎንሶ እየተገፋ ይገኛል። ተጫዋቹ ምንም የመጫወቻ ጊዜ እየተሰጠው አይደለም። 5 ደቂቃ እንኳን የመጫወቻ ጊዜ ዣቪ አሎንሶ እየሰጠው አይደለም። ምክንያቱም ዣቪ አሎንሶ ለሱ ያጨዋወት system ሮድሪጎ ጎየስ የሚጫወተው ጨዋታ ይስማማል ብሎ አያምንም። ስለዚህ ከሱ ይልቅ ሌሎች ተጫዋቾችን favor እያደረገ እያስገባ ነው። እንዲህም ሆኖ ግን ሮድሪጎ ጎየስ ሪያል ማድሪድን መልቀቅ አይፈልግም። በሪያል ማድሪድ ቤት መቆየት ይፈልጋል። ልጁ የሪያል ማድሪድ ጥልቅ ፍቅር አለው። ስለዚህ ራሴን ማሳየት እፈልጋለሁ፣ ብቃቴን አስመስክሬ ቦታዬን ማስከበር እፈልጋለሁ የሚል አቋም እንዳለው ተዘግቧል። ነገር ግን ሊቨርፑሎች አሁን ላይ ይህን ተጫዋች ለማስፈረም ከኤጀንቱ ጋር ንግግር መጀመራቸውን ፉትቦል ኢንሳይደሮች መረጃውን አውጥቶታል ማለት ነው። ስለዚህ ሊቨርፑሎች ይህን ተጫዋች የሚፈልጉት የሉዊስ ዲያዝ ምትክ እንዲሆንላቸው ነው። ስለዚህ ሮድሪጎ ጎይስ በቀኝም በግራም እንግዲህ እየተፈራረቀ መጫወት የሚችል versatility ያለው ተጫዋች ነው። False nine ም ሆኖ መጫወት ይችላል። ስለዚህ ለሊቨርፑል ብዙ አማራጭ ይሰጠዋል ተብሎ ይጠበቃል። ሪያል ማድሪዶች ይህን ተጫዋች የሚሸጡት ከሆነ ከተጫዋቹ 100 ሚሊዮን ፓውንድ እንደሚፈልጉ ከዚህ በፊት እንግዲህ ሙንዶ ዲፖርቲቮ የተባለው ጋዜጣ ይህንን መረጃ አውጥቶ ነበር። ስለዚህ ሪያል ማድሪዶች ምናልባት ገፍቶ የሚመጣ፣ ሮድሪጎ ጎይስን ለማስፈረም ገፍቶ የሚመጣ ክለብ ካለ ከዚህ ተጫዋች 100 ሚሊዮን ዩሮ ይፈልጋሉ ተብሎ ይጠበቃል። ይህን ተጫዋች አርሰናል ይፈልገዋል። ይህን ተጫዋች ሲቲ ይፈልገዋል። ነገር ግን ሲቲ ይህን ተጫዋች ማስፈረም የሚፈልገው ሳቪኒዮን ለቶተናም የሚሸጥ ከሆነ ብቻ ነው። ፔፕ ጋርዲዮላ የተጫዋቹ ከፍተኛ አድናቂ ነው። የተጫዋቹ big fan ነው። ለሲቲ ባለስልጣናት እንግዲህ ሳቪኒዮን የምትሸጡት ከሆነ በቀጥታ ሮድሪጎን አምጡልኝ ብሎ ትዕዛዝ እንደሰጠ ተዘግቧል። ስለዚህ በሚቀጥሉት ቀናት specially የዝውውር ቀናቱ ሊጠናቀቅ፣ እንግዲህ የዝውውር መስኮቱ ሊጠናቀቅ 10 ቀን ነው የሚቀረው። በእነኛ 10 ቀናት ላይ የሮድሪጎ ጎይስ future ምን ይሆናል የሚሉትን የሚወስኑ ወሳኝ ቀናት ናቸው ተብሎ ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ አንድሬ ሳንቶስ የተባለው የቼልሲው የመሀል ሜዳ ተጫዋች እንግዲህ ማንቸስተር ዩናይትዶች ጋርናቾን ከቼልሲ ጋር ለመሸጥ ሲደራደሩ እንግዲህ ይህንን ተጫዋች በ swap deal እንዲሰጧቸው ለቼልሲ ሰዎች ጥያቄ አቅርቦ ነበር። ነገር ግን ቼልሲዎች ተጫዋቹን ይወዱታል፣ ተጫዋቹን ያደንቁታል። የእቅዳቸው የፕሮጀክታቸው አካል ስለሆነ ለማንቸስተር ዩናይትድ ሰዎች በዚህ ተጫዋች ጉዳይ ላይ እንደማይደራደሩና ምንም አይነት swap deal እንደማይፈልጉ፣ ተጫዋቹም እንደማይሸጥ ነግሯቸዋል ተብሎ ተዘግቧል። መረጃውን ቤን ጃኮብስ ነው ያጋራ ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ አሰልጣኝ ሚኬል አርቴታ እስካሁን አርሰናልን ከያዘ ጊዜ ጀምሮ ለዝውውር ከፍተኛ ሂሳብ በማውጣት ቀዳሚው አሰልጣኝ ሆኗል ማለት ነው። አሰልጣኝ ሚካኤል አርቴታን እንግዲህ ከ2020 ጀምሮ ነው አሰልጣኝ እንግዲህ አርሰናል ማሰልጠን የጀመረው፣ almost 6 7 ዓመት ይሆናል። ስለዚህ አሰልጣኝ ሚካኤል አርቴታ እንግዲህ ለዝውውር አርሰናልን በቋሚነት ማሰልጠን ከጀመረ ጊዜ ጀምሮ ለዝውውር እስካሁን ያወጣቸው የዝውውር ሂሳቦች 1 ቢሊዮን ዩሮ መድረሳቸው ተዘግቧል። በሁለተኛነት እንግዲህ የሚገኘው ዲያጎ ሲሞኒ ነው። ዲያጎ ሲሞኒ 535 ሚሊዮን ፓውንድ ለዝውውር አውጥቷል። በሶስተኛ ደረጃ የተቀመጠው ኡናይ ኤመሪ ነው። ኡናይ ኤመሪ ለዝውውር 472 ሚሊዮን ፓውንድ ወይም ሚሊዮን ዩሮ አካባቢ አውጥቷል። በአራተኛነት የተቀመጠው ፔፕ ጋርዲዮላ ነው። ፔፕ ጋርዲዮላ 438 ሚሊዮን ዩሮ አውጥቷል ማለት ነው። በአምስተኛነት የተቀመጠው እንግዲህ ኒኮ ኮቫክ የሚባለው አሰልጣኝ ነው። 407 ሚሊዮን ዩሮ ለዝውውር አውጥቷል ማለት ነው። እንግዲህ ይሄ ዝውውር ዋጋ የወጣው major trophy ዎችን ካገኙበት፣ እንግዲህ አሰልጣኝ ሚካኤል አርቴታ major trophy የሚባል ለመጀመሪያ ጊዜ ያገኘው አርሰናልን በያዘበት በመጀመሪያው ዓመት የወሰዳት FA Cup ብቻ ነች ትልቁ ዋንጫው። ከዛ ጊዜ ጀምሮ ለዝውውር አሰልጣኝ ሚኬል አርቴታ 1 ቢሊዮን ዩሮ የሚጠጋ ገንዘብ ማውጣቱን ትናንትና ትራንስፈር ኒውስ አንድ መረጃ አውጥቷል ማለት ነው። ስለዚህ አሰልጣኝ ሚኬል አርቴታ ዘንድሮ በአርሰናል ቤት ዋንጫ እንዲያሳካ ይጠበቃል። ምንም አይነት excuse የለውም። ዘንድሮ አርሰናል ያለ ዋንጫ የሚያጠናቅቅ ከሆነ በቀጥታ ሚኬል አርቴታ ምናልባት የአሰልጣኝ ኃላፊዎች ወይም የአርሰናል የበላይ አካላት ሚኬል አርቴታን ወደውት እንኳን ውሳኔ ባይወስኑበት የደጋፊው ጫና፣ የሚዲያው ጫና አሰልጣኝ ሚኬል አርቴታ ራሱን ከአርሰናል ኃላፊነት እንዲያገል ሊያደርገው ይችላል። ምክንያቱም በዘንድሮ ምንም አይነት excuse የለም። ስለዚህ ዋንጫ ማንሳት አለበት፣ ወይ ፕሪሚየር ሊግ ወይ ሻምፒዮንስ ሊግ አንድ major trophy አንስቶ እንግዲህ የሚዲያውንም የደጋፊውንም ጫና ማርገብ አለበት ተብሎ ይጠበቃል ማለት ነው። ስለዚህ በሚቀጥለው ዓመት አሰልጣኝ ሚኬል አርቴታ ብዙ ነገር የሚጠበቅበት ነው። አርሰናል በዘንድሮ የዝውውር መስኮት እንግዲህ ወደ 294 ሚሊዮን ፓውንድ አካባቢ የዝውውር ሂሳብ አውጥቷል። Net ያወጣው የዝውውር ሂሳብ ነው። ኢብሪቼ ኢዜን ከጨመርነው የአርሰናል ዝውውር እንግዲህ ወደ 294 ሚሊዮን ፓውንድ አካባቢ፣ ለ300 ሚሊዮን ፓውንድ የተጠጋ ሂሳብ አውጥተውለታል። ይሄ ሁሉ ገንዘብ ፈሰስ ተደርጎለት ሚኬል አርቴታ በዘንድሮ የውድድር season ዋንጫ የማያመጣ ከሆነ no excuse፣ ምንም አይነት excuse የለውም። ከአርሰናል የሚሰናበትበት እድል ሰፊ ነው ተብሎ እየተዘገበ ይገኛል ማለት ነው። ቼልሲን ወደሚመለከተው መረጃ ስንመጣ ደግሞ ቼልሲዎች እንግዲህ በዚህ ክረምት ዝውውር መስኮት ያስፈረሟቸውን ተጫዋቾች በአውሮፓ ሻምፒዮንስ ሊግ squad ላይ ለማስመዝገብ ግዴታ book ኣቸውን balance ማድረግ አለባቸው ተብሎ ተዘግቧል። ይህንን የማያደርጉ ከሆነ ቼልሲዎች እንግዲህ በዘንድሮ የዝውውር መስኮት ያስፈረሟቸውን ተጫዋቾች በአውሮፓ ሻምፒዮንስ ሊግ ላይ እንዲጫወቱ ማድረግ አይችሉም ሲል ዴይሊ ሜል ስፖርት የተባለው ጋዜጣ አንድ አዲስ መረጃ ትናንት ማምሻውን አውጥቷል ማለት ነው። ስለዚህ ቼልሲዎች book ኣቸውን ለማስተካከል የ2 ሳምንት ጊዜ ብቻ አላቸው። በ2 ሳምንት ውስጥ እንግዲህ book ኣቸውን አስተካክለው በአውሮፓ ሻምፒዮንስ ሊግ ላይ አዳዲስ ያስፈረሟቸውን ተጫዋቾች እንዲጫወቱላቸው ከፈለጉ በ2 ሳምንት ውስጥ እንግዲህ book ኣቸውን balance አድርገው አስተካክለው ለአውሮፓ ሻምፒዮንስ ሊግ የበላይ አካላት እንግዲህ ሪፖርት ማድረግ አለባቸው ተብሎ ተጠብቋል። ያለበለዚያ ግን በዘንድሮ የዝውውር መስኮት ያስፈረሟቸው ተጫዋቾች ሊያም ዴላፕ፣ ጆዋ ፔድሮ እንዲሁም ሌሎች ያስፈረሟቸውን ተጫዋቾች በአውሮፓ ሻምፒዮንስ ሊግ ላይ ማጫወት አይችሉም ተብሎ ተዘግቧል። መረጃውን ያወጣው ዴይሊ ሜል ስፖርት ነው ማለት ነው። ውድ አድማጮቼ፣ ለዛሬ የነበሩኝ አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በሚቀጥለው ቀን አዳዲስ የስፖርታዊ ዜናዎች ሲኖሩ እንግዲህ ወደ እናንተ ፈጠን ብዬ መረጃ ይዤላችሁ የምመጣ ይሆናል። ቅዳሜና እሁድ እንግዲህ የፕሪሚየር ሊግ ጨዋታዎች፣ የላሊጋ ጨዋታዎች እንዲሁም የጣሊያን ሴሪያ ጨዋታዎች እንደሚካሄዱ ይታወቃል። ስለዚህ እነኝን በተመለከተ እንግዲህ ሰፋ ያለ መረጃ በሚቀጥለው ዜና ላይ ይዤላችሁ እመጣለሁ። ድህረ ጨዋታ ትንተናዎች፣ ቅድመ ጨዋታ ትንተናዎች እንግዲህ ይሰራሉ ውድ አድማጮቼ። ስለዚህ እናንተ የምትፈልጉትና የምትመርጡትን የምትወዷቸውን ክለቦች እንግዲህ መረጃዎች ሰብሰብ አድርገን በሚቀጥለው ቀን ልዩ ዜና ይዘንላችሁ እንመጣለን። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። በሚቀጥለው ቀን እስክንገናኝ ሰላም ቆዩ።